My crazy ይላል እና ያው እኔ እብድ ነኝ እያለ ነው በጥቅሉ። Isn't it I prevent ሊቪቲት ዚቲቲት አለና I crazy ይላል በመሃል my crazy። ከዛ በኋላ አሁን ደግሞ I prevent ዲቪቲት ዚቲቲት ዛቲቲት my crazy ይላል። ስለዚህ my crazy ካለ ያቺ ትተረጎማለች።
ይሄ ጠንቋይ የተባለውን ሰውዬ እህቶቹን፣ እኔ ራሱ እህቶቹ ለምን ከክሱ ውስጥ ወጡ? ለምን ከክስ ወጡ? መከሰስ ነበረባቸው። ጥፋት አለባቸው እነሱ። እና ያ ብቻ አይደለም፣ ሐኪሙ ራሱ ሊከሰስ ይገባዋል። ለብቻ ለብቻ እነሱ ለብቻ ለብቻ ሊከሰሱ ይገባል። ወንድምየውም ልክ እንደዚህ። አሁን ይሄ ተክለ ሃይማኖት በራሱ የሚባለው ሰውዬ በራሱ ሊከሰስ ይገባል። ጋዜጠኛ ተብዬው እኔ በዚህ ያክል ደረጃ ክፋት እኔ እንጃ። ከዚህ አንስቶ ባህር ዳር የሚወስድ ምን አይነት ገንዘብ እንደከፈሉት እኔ እንጃ። መቼም ካያችሁት እኔ አሁን ታዝቤዋለሁ። ተክለ ሃይማኖትን ማቀው እኔ ሰዎችን ሲያፋጥጥ ነበረ። በጣም እኮ ነው የሚያፋጥጠው ተክለ ሃይማኖት በጣም ያፋጥጣል እኮ። ሴትዮዋን ግን ቆሞ እኮ ነው እሺ ምናምን እያላት፣ እንደውም ጭራሽ ከጋዜጠኝነት ethics ወጥቶ leading answer፣ leading answer ማለት ጥያቄ ጠይቆሽ መልሱንም ጭምር እየነገራት፣ እዚህ ጋር ነበረ፣ እዚህ ጋር ነው የምትጫወተው ምናምን እያለ፣ እዚህ ጋር ወርቃ ነው አይደል፣ እዚህ ጋር ነው አይደል ምናምን እያላት፣ እንዴ ይሄ ሰውዬ ምን ነካው? ምንድነው እንደዚህ ያቀለለው? ቀለለ በጣም really። እውነት የህፃን ልጅ ደም ላይ ቀልዳል እንዴ? ይሄ እኮ ደም ነው፣ መጥፎ እኮ ነው ደም። እና እኔ በጣም ደም እሱ ነው በጣም ሰሞኑን በጣም የገረመኝ እሱ ነው። ተክለ ሃይማኖት በዚህ ያክል ደረጃ ከቀለለ እህቶቹስ የሱ አሁን የሱ እህቶች እንደዚህ የመንደር ምናምን ሴቶችን ሰብስቦ ምናምን ያመጣቸው nothing ችግር የለውም። እውነቴን ነው። እኔ በጣም በጣም ነው ያፈርኩበት። ተክለ ሃይማኖትን በጣም ነው ያፈርኩበት። ለአንድ ጓደኛችን ነግሬዋለሁ፣ እንዳፈርኩበት ንገርልኝ ብዬዋለሁ። ይነግረዋል ብዬ አስባለሁ። ያሳፍራል ግን እንደዚህ ክራንች ይዘሽ በዚህ ሰዓት ከዚህ ይዛ መሄድ።
በዚህ አጋጣሚ Subscribe የምታረጉ ሰዎች ካላችሁ አንሱ። እኔ አንስቻለሁ።
አንሱ አንሱ።
አዎ አንሱ። በእውነት በዚህ ብቻ ነው ልቀጣ የምችለው።
ይሄንን ምንም subscribe ምናምን ማድረግ ራሱ አያስፈልግም። እሱ አያስፈልግም። ይሄ እንደዚህ አይነት ሰዎችን
ኬኩ ኬኩዬ ሰላም እደሩልኝ። እኔ ቁጭ ብዬ ነው ያደርኩትና ትናንት ትንሽ ቀኑን ረብሾ ነበር እንቅልፍ። አሁን በልተኛ እንግዲህ ሰላም ሁኑልኝ። Thank you በጣም። እግዚአብሔር ሰላሙን ያምጣልን፣ እውነትን እግዚአብሔር ያጋጥልን። እንግዲህ ምንም ማለት አይቻልም እና ሁላችንም እንግዲህ እንበርታ ብቻ። ዋናው እሱ ነው። አዎ ሰላም ሁኑልኝ።
ደህና ደሪ።
እሺ ደህና ደሩ።
ደህና ደሪ።
እሺ እናትዬ ኢትዮ ሌላ ጥያቄ ያላችሁ
እሺ ደህና ደሩ።
እንደዚህ በግላጭ ካገኘው፣ አዎ፣ አይ እንደዚህ በግላጭ ካገኘውማ ደስታዬ ነው፣ ደስ ብሎኛል በእውነት ማንም ሳይጋፋኝ ማለት ነው።
ጥያቄ ካለ እመቤቴ።
Okay።
ችግር የለውም።
ኬኩዬ አንድ ጥያቄ፣ ሌላ ጥያቄ ልጠይቅህ። አሁን ይሄ ፈለገ ዮርዳኖስ የሚባለው ሆስፒታል ልጅቷ የመደፈር ሁኔታ አልታየባትም ይላል። አሜን ሆስፒታል ደግሞ የመደፈር ማህፀኗ ላይ የመደፈር ሁኔታ አይቻለሁኝ፣ መቅላቱን መስፋቱ ምናምን ብሏል። Okay፣ እነዛ ደግሞ more እንትን አላቸው፣ ምንድነው እውቀቱም አላቸው፣ refer ም የተደረገላቸው ለነሱ ነው። Do you think እሱ corrupt ተደርጓል ብለህ ታስባለህ? ፈለገ ዮርዳኖስ ያለው document?
አንድ ህፃን ልጅ ተደፍራለች ወይ አልተደፈረችም ብሎ የመናገር ultimate ስልጣን ያለው ሆስፒታል ነው። አሁን ምናልባት ከህፃን ፌቨን ጋር በተገናኘ የህፃን ፌቨን ወንጀል ከአስገድዶ መድፈሩ ጋር በተገናኘ ተገላለች። ስለዚህ ሊደረግ የሚገባው ምርመራ የአስክሬን ምርመራ ነው። የአስክሬን ምርመራውን ደግሞ ለማድረግ ደግሞ ብቁ የሆኑት ሆስፒታሎች በኢትዮጵያ ላይ ሁለት ናቸው። አንድም የሚኒሊክ ሆስፒታል ነው፣ ሚኒሊክ አጠቃላይ ሆስፒታል ነው፣ ወይ ደግሞ ዘውዲቱ። እነዚህ ናቸው። ወይ ሚኒሊክ ወይ ደግሞ ዘውዲቱ ናቸው funeral investigation የሬሳ ምርመራን ማድረግ የሚችሉ። ይህንን እንዳለ በ mind ኣችሁ ውስጥ ያዙት። ምክንያቱም ስፔሻሊስቶች ናቸው እዛ ያሉት።
ራሱን የቻለ department አለው የሬሳ ምርመራ። ስለዚህ አንድ ህፃን ልጅ አሁን ተደፍራለች ወይ አልተደፈረችም ለማለት የሚያስችሉ ምርመራዎች የሚያደርጉ የአስክሬን ባለሙያ ናቸው። ከሞተች ማለት ነው። ከሞተች። ካልሞተች ግን በሆስፒታል ደረጃ፣ በሬፈራል ሆስፒታል ደረጃ ምርመራዎች ይደረጋሉ rape case ላይ ስለሆነ። አሁን የህፃን ፌቨን ወንጀል ግን dual ነው። Dual ወይ ደግሞ triple ነው። ሁለትም ሶስትም ነው። ለምሳሌ ተደፍራለች አንድ፣ ተገላለች ሁለት፣ torture አለ ሶስት። ሶስት አይነት ወንጀሎች ናቸው ያሉት። ስለዚህ መላክ የነበረበት የት ነበረ? ወደ አዲስ አበባ ነበረ። ከነበረው ነባራዊ ሁኔታ በመነሳት ግን ባህር ዳር ላይ የሚገኙ ሆስፒታሎች ምርመራ አድርገውላታል። ምርመራው ግን በትክክል ተደርጓል ብዬ አላምንም። Corrupt ሆኗል ምርመራው። ማድረግ የነበረባቸው ነገር ምንድነው? ሶስቱንም case ኦች እያንዳንዱን እያንዳንዱን መጻፍ ነበረባቸው። Rape አለ ወይስ የለም ይታወቃል። By the way, rape እንኳን የህፃን ልጅ ይቅርና የአዋቂዎች እንኳን ድንግልና የሌላት ሴት እንኳን ስትደፈር ይታወቃል easily። አንድ ትልቅ ሴት፣ እድሜዋ ከ18 ዓመት በላይ የሆናት ሴት ስትደፈር ተደፍራ ይሆን ወይስ በራሷ ፍቃድ ይታወቃል። ሳይንስ ደርሶበታል። አሁን እኔ ራሴ የምመራው ምርመራ ላይ፣ ራሴ የመረመርኩት ምርመራ ላይ እቺ ሴት በገዛ ፍቃዷ ነው የግብረ ስጋ ግንኙነት ያደረገችው ብሎ ሐኪም ጽፎልኝ ያውቃል። በራሷ ፍቃድ የግብረ ስጋ ግንኙነት ፈጽማለች ብሎ የጻፈልኝ ሐኪም አለ። በጣም የሚደንቅ ነገር ነው አይደለም? ይሄ እንዴ ይሄ ሐኪም አንሶላ አንጥፏል እንዴ ብዬ ተናድጄ ሄድኩኝ ከደፋሪው ጋር። እና በቃ ሲያስረዱሽ ሐኪሞች አሁን ቴክኖሎጂው የደረሰበትን ልዕልና ታይበታለሽ። ሴት ልጅ ስትደፈር ስሜት የላትም፣ ሆርሞን አታመነጭም። Progesterone ወይ ደግሞ ቴስቶስትሮን የሚባል ሆርሞን አለ፣ አታመነጭም። የሰውነት አካሏ ፈሳሽ የለውም። ስትደፈር ስሜት የላትማ፣ ስሜት የላትም። ስለዚህ በግድ ነው የሚያስገድዳት። Sexual intercourse ደግሞ ለሴት ልጅ ምንድን ነው? የጭንቅላት ስራ ነው። ትንሽ ነገር ካለ ያ ሆርሞን ሊመነጭ አይችልም። ስለዚህ ሰውየው በግድ ያስገባዋል። በግድ ሲያስገባው የሰውነት አካሏ እዚህ ጋር ብልቷ በጣም ስስ ነው። ስለዚህ ይቆስላል፣ ይቆስላል። ሐኪሞች easily በአይናቸው አይተው identify ያደርጉታል። በጣም የሚገርማችሁ ነገር ስለዚህ ተደፍራለች አልተደፈረችም ብለው automatically ማስረጃ ይጽፉልናል። ያ ቁስል በጣም የሚገርማችሁ በግድ ስትደፈር ያ ቁስል ለመዳን እንኳን it takes time፣ ቀናቶች ይፈጅበታል፣ ይቆስላል። Why ካልከኝ sensitive ነው በጣም ያ part። ሐኪሙ ደግሞ ሲያሳየን እኛ በ screen ምናምን amazing በጣም ገርሞኝ ያለማወቄ ገርሞኝ ለራሴ okay ዶክተርዬ thank you ብዬ ተመልሼ አውቃለሁ። እኔው ራሴ የምመራው team ላይ 7 ዓመት ሰርቻለሁ። እኔ በአቃቤ ሕግነት ሙያ በጣም ብዙ ወንጀሎችን አይቻለሁ። Okay፣ የህፃን ልጅ ደግሞ ሲሆን ደግሞ ሐኪሞች easily identify ያደርጉታል። ለምን? Virginity አለ። Look, virginity አሁን ቅድም ያወራሁት virginity የሌላትን ሴት ነው። Okay, virginity ያላት ደግሞ ህፃን ልጅ ደግሞ እንዴት ነው እሱ በቀላሉ ማይለየው? ይሄ ቀልድ ነው ወንድሞቼ፣ ቀልድ ነው። በነገራችን ላይ rape ማለት በእኛ ሀገር ሕግ rape አንድ ሰው ደፈረ የሚባለው sexual intercourse ማድረጉ ብቻ አይደለም። የሰውነት አካሏን መነካካት በራሱ፣ ብልቷን በእጅ መነካካት ማድማት በራሱ is called rape፣ rape ነው። ይሄ ወንጀል ነው። አስገድዶ ደፈረ ነው የሚባለው። በጣቱ መነካካት አንብቡት፣ አንቀጽ 627 የኢፌዴሪ ወንጀለኛ መቅጫ ሕግ ያስቀምጥላል። በቃ ድንጋጌው አለ። ማስገባት ብቻ አይደለም እያልኩ ነው። መንካት እንኳን rape እንዳደረገ ነው assume የሚያደርገው ሕግ። ስለዚህ ብልቷ አካባቢ ላይ ቀይ ቀይ ሆኗል ብሎ ጽፏል ዶክተሩ። ስለዚህ rape አለ፣ በቃ አለቀ። የህፃን ፌቨን ደግሞ የከፋ ነው፣ በጣም የከፋ ነው በጣም። እኔ ፎቶ ልከውልኝ ነበረ፣ ግን የማየት ሞራል አጣው። እኔ ህፃናት አሉኝ፣ ልጆች አሉኝ፣ ትንሽ ልጆች። So የማየት ሞራል አጣሁኝና ተውኩት። አይታ ስታለቃ እንደዛ አልኳት፣ አላየሁትም።
ሰው አይቶ የሚያለቅስለትን rape የለም ብሎ መጻፍ ያስጠይቃል በህግ። ይሄ professional fault ይባላል። Okay። ስለዚህ አሁን ይሄ ሰው ሊከሰስ ቢገባ በምንድን ነው? አንደኛ በ rape፣ rape አድርጓል። ሁለተኛ በመግደል፣ መግደል ደግሞ ማስረጃ የለም። እንዴት ማስረጃ የለም? ለምንድን ነው የሞተችው? በመደፈሯ እኮ ነው የሚለው እኮ ሐኪም አይደለ እንዴ? ደፍረሃል ብዬ ከወሰንኩበት አልገደልክም እንዴት ነው የምለው? ምን እያላችሁ ነው ያላችሁ? እኛም እኮ ህግ ነው እኮ የተማርነው። እኔ የተማርኩትን ህግ ነው። 9 ዓመት ተምሬያለሁ። እኔ ዲግሪ አለኝ፣ LLB degree፣ qualified degree፣ exit exam ያለው ማስትሬት ዲግሪ አለኝ። እኔ የተማርኩትን ህግ ነው አይደለም እንዴ? ያም ዳኛ የሚማረው cause and effect የሚባል ነገር አለ። ስለተደፈረች ነው አይደለ እንዴ የሞተችው? ባትደፈር ትሞት ነበር እንዴ? So cause ኡ ምንድን ነው? መደፈሯ። Effect ኡ ምንድን ነው? Death፣ ሞቷ። So ምንድን ነው ታዲያ? እንዴት አንተ አይደለም የገደልኩ ይባላል? መተኮስ አለበት፣ መረሸን አለበት። ነውር ነው በጣም። እንደውም እኔ ሶስተኛ ክስ ለምን ቀረ torture ም አለበት ብዬ ነው ስከራከር የነበረው እኔ፣ because እዚህ ጋር ምልክቶች አሉባት፣ አሸዋ ምናምን አለ አፏ ውስጥ። ሶስተኛ ክስ ነው። ለምን ህፃን ነቻ፣ ሲደፍራት ልትከላከለው አትችልም። ምን እያደረገ እንደሆነ ስለማታውቅ። ትልቅ ሴት ብትሆን ትከላከላለች እኮ፣ ጉልበቷን ትጠቀማለች። እንደው ከአቅም በላይ ከሆነ አስገድዶ ይደፍራታል እንጂ እያየች መቼ የምትደፈር እኮ ልጅ እኮ የለችም እኮ፣ ሴት እኮ የለችም አይደል እንዴ? ህፃን ደግሞ ምን እያደረጋት ነው አታውቅም። ምን ታውቃለች? ስለዚህ ትንሽዬ ምልክት እንኳን ካለ፣ አይደለም ጉሮሮዋ ላይ አሸዋ ተገኝቷል ይቅርና torture ነው ይሄ። This is we call what torture ምንለው እኛ ይሄንን ነው። Torture ማድረግ፣ ህፃናትን torture ማድረግ፣ ህፃናትን እኮ መግፋት ራሱ እንደዚህ ወንጀል እንደሆነ ታውቃላችሁ። ህፃናትን መግፋት፣ ሂድ ከዚህ ምናምን ብሎ መግፋት መወርወር በራሱ እኮ አደገኛ ወንጀል እኮ ነው። አይደለም አሰቃይተህ ደፍረህ አሸዋ አፏ ላይ ከተህ፣ እግዚአብሔር ሴት ልጅ እንደው ሴት ልጅ አይስጣችሁ። ይሄ ሴት ልጅ ያለው ሰው፣ እኔ ሴት ልጆች አሉኝ፣ ሁለት ልጆች አሉኝ። ሴት ልጆች ያለው ሰው ያለው የፍትህ አካል እንደዚህ አይነት ውሳኔ ይወሰናል የሚል እምነቱ የለኝም። ዞሮ ዞሮ ፍርድ ቤቶች ነፃ ናቸው፣ respect አደርጋለሁኝ እኔ። ፍርድ ቤትን by the way ማክበር ለራሳችን ነው ጥቅሙ ለራሳችን ነው። እስከ መጨረሻ ድረስ ግን መከራከር ግን ግድ ነው፣ በቃ ግድ ነው። ምክንያቱም አሁን የወሰነው high court ነው፣ ከፍተኛ ፍርድ ቤት ነው የወሰነው። ጠቅላይ ፍርድ ቤት አለ፣ የክልል የአማራ ክልል ጠቅላይ ፍርድ ቤት አለ፣ የአማራ ክልል ሰበር ሰሚ አለ። ከዛም አልፎ ደግሞ ፌዴራል እዚህ አዲስ አበባ እኛ ጋር 6 ኪሎ የሰበር ሰበር አለ። Cassation over cassation የምንለው እኛ በህግ cassation over cassation አለ። ስለዚህ እስከዛ ድረስ ይመጣል ነገሩ። በቃ እስከዛ ድረስ ህዝቡ መታገል አለበት። አንድ ሁለተኛ መንግስት ይህንን ህግ እንዲያሻሽል ህዝቡ መጠየቅ ይችላል። መብት አላቸው። By the way ህዝብ እንደ ህዝብ መብት አለው። በእንደዚህ አይነት ጉዳዮች ላይ ይሄም በጣም sensitive issue ነው። ነገ የኔ ቤት ይመጣል። ይሄ ነገ የኔ ልጅ እንደማትደፈር ምንም እኔ ማረጋገጫ የለኝም። ምንም ማረጋገጫ የለኝም። ምን አለ ማረጋገጫ? ምንም። ይሄ በተለይ እንደዚህ አይነት ወንጀሎች ላይ፣ በ environment ምናምን ጉዳዮች ላይ፣ ይሄ አሁን በአካባቢ ምናምን አካባቢ ነው የሚበክሉ አሉ አይደል? ቆዳ ምናምን አድርጎ ሰው እንዳይኖር በቃ ምናምን በሽታ እሱ ላይ ህዝቡ mandate አለው በሰላም የመኖር፣ ነፃ የሆነ በማይገማ ቦታ ላይ መኖር መንግስት መጠየቅ መብታችሁ ነው። አዎ ይሄ በሚዲያ ቀጥሉበት፣ ቆንጆ ነው። መንግስት ራሱ ይፈልገዋል፣ ይሄንን ይፈልገዋል፣ መፈለግም አለበት። ምክንያቱም ይሄንን ህግ የሚቀይረው ማን ነው? ፓርላማ ነው። ፓርላማው ታዲያ ማን ነው? እኛ የመረጥናቸው ናቸው ፓርላማ ውስጥ ያሉት። ስለዚህ ተነጋግረውበት አይ በቃ ይሄ ህግ መቀየር ነው ያለበት። ስለዚህ በአዋጅ እኮ ነው የሚቀየረው። እንዳለ ሙሉ ህግ እኮ አይደለም እኮ የሚቀየረው። ያቺ አንቀጽ ብቻ፣ ያቺ አንቀጽ 627 አንቀጽ ብቻ ተሻሽላ በአዋጅ ትወጣለች እንደ አዲስ። በቃ ይሄ ወንጀል እንዲህ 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 በመሆኑ ከጊዜ ወደ ጊዜ ይሄ ወንጀል ሁለት ህፃናትን የደፈረ ሰው አውቃለሁ እኔ። ሁለት ህፃን፣ አንድ የ3 ዓመት፣ አንድ የ4 ዓመት ከ5 ወር፣ ሁለት እህትማማቾችን within one day የደፈረ አጎት። እግዚአብሔር እኔ ራሴ ያጣራሁት ወንጀል፣ ራሴ ያጣራሁት ወንጀል በእድሜ ልክ ነው የተቀጣው። ምን አድርጉ እድሜ በቃ ጣራው እድሜ ልክ ነው። ፍርድ ቤት ላይም አልፈርድባቸውም እኔ። ህጉ ግን ልክ አይደለም። ህጉ ልክ አይደለም። ፍርድ ቤት ግን ልክ ነው። የመጨረሻው ጣራውን ቀጣ። በቃ ምን ያድርጉ ታዲያ ከዛ በላይ? ስለዚህ ያማል።
ያማል። እኔ ላይ ካልመጣ ይሄ ድሮ ልክ እንደ ኤድስ፣ እንደ HIV ድሮ እኛ ምንድነው የምንለው?
አንድ ሰው እንኳን ባድን መንፈስ ነው። ከዛ ወደ ሴት ልጆችሽ ይኸው ሴት ልጅ ጸጉሯን እንኳን ጸጉሯን ማሳየት የለባትም። እንደ ክርስትናችን ጸጉሯን ማሳየት የለባትም። ጸጉር እኮ ተሰርቶ የቀረው እንኳን ሲወጣ እንኳን ጸጉር ተጠቅልሎ በስርዓት እኮ ነው የሚቀበረው። ጥፍር በስርዓት እኮ ነው የሚቀበረው። Meaning አለው እኮ፣ meaning አለው። እናንተስ ይሄንን የፈረስ ጭራ ምናምን ቀጥለሽ ከዛ ደግሞ እንደገና ክሩስ ደግሞ የሚቀጠልበት ክር፣ እናቶቻችን እኮ አምስት ስድስት ዳንቴ የሚሰፉበት እኮ ነው። እየምር እኮ ነው የምላችሁ። ወደ ዳንቴ ቀየር እኮ ይባል እኮ አምስት ዳንቴ እኮ ይወጣል እኮ። ከዛ ወጣ ደግሞ ስትይ ውሃ ይነካሻል። ሰውየው ማታ ሲገባ ግማቱ መከራ ነው፣ አያስተኛውም። እግዚአብሔር ይሁናችሁ። እግዚአብሔር ይሁን። እኔ ሚስቴ እንደዚህ ብታደርግ በአንድ ቀን ፍርድ ቤት ነው በቃ የና ሰው የምንገናኘው በአንድ ቀን። ቅንድቧን እንኳን እቺን ቅንድቧን እንኳን ብታስነካ ፍርድ ቤት ነው በቃ። እኔ ቀጥታ ከእሷ ጋር ፍቺ ነው የማደርገው። እማምላክን በዚህ እኔ ጋር ቀልድ የለም። እሷም እግዚአብሔር ይመስገን እዛ ነገር የለባትም አንድ ቀን እንኳን። ስለዚህ ጥንቃቄ አድርጉ። መንፈስ እየመገባችሁ ነው። መንፈስ ነው ይሄ፣ አደገኛ መንፈስ ነው። ኢትዮጵያ ላይ የገባብን ይሄ ነው። አሁን እግዚአብሔር ይንቀልልን ወንድሞቼ፣ እግዚአብሔር ይንቀልላችሁ። ልጆቻችሁንም እግዚአብሔር ይጠብቅላችሁ። ከእናንተ ነው መንፈሱ አልፎ ወደ እነሱ የሚሄደው። የንስሐ አባታችሁን ጥሩ፣ ጸበል አስረጩ። በያላችሁበት እምነት ፕሮቴስታንቶችም ጸልዩበት። ይሄ መንፈስ ነው። ይሄ ነው አሁን ሄዶ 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 እቺ ነገር ወደ ምንድን ነው ወደ ማትወጣው ገደል እየጨመረ እየጨመረ ያለው ይሄ ነው። ወንዶች ደግሞ ሱሪያችሁን ዝቅ አድርጋችሁ የምትሄዱ፣ አንተ ሴታ ሴት፣ ወንድ ልጅ ሱሪ ዝቅ አያደርግም፣ ነውር ነው በሆነ። እንደ ሴት ደግሞ አንዳንድ ደግሞ አለ። እዚህ ደግሞ አዲስ አበባ ያየሁት ነገር ፀጉር የሚሰራ ወንድም አለ። እኔ እኮ በጣም ግርም ይለኛል። እንደ ሴት ቁጭ ብሎ እሺ እያለ ወሬ እየሰማ እኮ ነው ፀጉሩ የሚሰራው። እግዚኦ ማረነ ክርስቶስ። አሁን አንተ ወንድ ነህ ከኛ እኩል። እዚህ ደግሞ ጆሮ የሚበሳ ደግሞ አለ። በጣም ይገርማችሁ። ጆሮ የሚበሳ ወንድ እኮ ነው ወንድ። ወንድ እኮ አገር ነው መጠበቅ ያለበት። ወንድ እኮ ክላሹን ወልወል አድርጎ መሳሪያውን ጠረግ ጠረግ አድርጎ አገርን መጠበቅ ነው ያለበት። መትረየስ ተኳሽ መሆን ነው ያለበት። ሴት ፀጉር ቤት ምንድን ነው የምትሰራው አንተ? ሴታ ሴት baby shower ብላ እሷ ሄዳ የሆነ baby shower ብላ ስትሄድ ሄዶ ጆሮዋ ላይ እንደዚህ ብሎ ያዳምጣል። ከዛ ልክ ደግሞ እንደ ዝና post ያደርጋል። ደግሞ ወንድ እኮ ተኩሶ ነው post እኮ የሚያደርገው አንተ። ኧረ በስመ አብ! ይሄ ሁሉ ምንድን ነው? ይሄ የወደቁ መላእክት ያስተማሩት ነው። ወንድን ሴት፣ ሴትን ወንድ ማድረግ። ሱሪ ዝቅ አድርጎ ፓንቱን ያሳያል። የሆነ ፓንት ሲኬ የሚባል ፓንት አለ። ምንድን ነው የሚባለው? ሲኬ። እኔ አሁን ያደረኩት ፓንቱ እሱ ነው መሰለኝ። ብቻ ውድ ነው። ብቻ ግን 2000 ምናምን ብር ነው የሚሸጠው። ያቺን ለማሳየት እኮ ነው በቃ ፓንቱን ለማሳየት። ጭንቅላቱ ፓንት፣ ያረገው ፓንት፣ እሱ ፓንት፣ ሁሉ ሁሉ ነገሩ ፓንት። በቃ ከፓንት ማያልፍ ወንድ አለ። የዘቀጠ ዝቃጭ አስረግጬ ነው የምነግርህ። እኔ አኩርፈኝ የፈለከ ሰው ከፈለክ unfollow አድርገኝ። እኔ ምንም ጉዳይ አይደለም። ነጭ ነጭ ነው የምነግርህ። ወንድ ልጅ ይኸው በሸበጥ እንኳን ሲሄድ እኔ ወንድ ልጅ በጣም ያናደኛል። ጫማውን ጠበቅ አድርጎ ማሰር ነው ያለበት። አገር ተደፈረች ሲባል ብድግ ማለት ነው ያለበት። አገሬ በሰማይ ነው ይልሃል፣ እግሩን ሰቅሎ ጥብስ እየበላ። አንተ ሆዳም ምን አገሬ በሰማይ ነው? እቺ አገሬ ማነች? አንተ አይደለች? ስለዚህ ሴቱ ወንድ ወንዱ ሴት የሆነበት ዘመን ላይ ነው ያለነው። ሴቷ ራፕ ታደርጋለች። በቃ ወጣ ራፕ ጠዋት ከቤት ከእንቅልፏ ተነስታ ብረት ድስት ሙሉ ፍርፍር ጸጥ ትጨርስና ከዛ ወጣ ራፕ ታደርጋለች። ስትበላ ወደ መከራ ነው። አንዳንዶች፣ ሁሉም አይደለም፣ አንዳንዶች ነው ያልኩት። ይቅርታ አድርጉልኝ። ከዛ ልክ እንደ ወንድ ሴት ልጅ ክብር አላት። ክብራችሁን ጠብቁ። ልጆቻችሁን care አድርጉ። ባሎቻችሁን care አድርጉ። ባል ደግሞ ሚስትን care አድርጉ። እሺ፣ አዎ ተግባብተናል አይደለ? እውነት ነው። አዎ እሺ እናቴ በቃ እውነት ነው። ተቀበሉት። ይሄንን ቢመራችሁም የሌላችሁበት ሰዎች የላችሁበትም፣ ያላችሁበት ግን ራሳችሁን ነው። ሴት ልጅ ዋና ስራዋ ባል ካገባች ባሏን መንከባከብ መጠበቅ፣ ባል ካላገባችስ አባቷን እናቷን መንከባከብ መጠበቅ። ክብር አላት ሴት ልጅ። በቃ ሴት ልጅ ሴት ስትሆን ነው ጥሩ ባል የምታገኘው። ወንዶችሳ ካላገባክ እናትህን ተንከባከብ፣ ካገባክስ ሚስትህን ተንከባከብ። ከዚህ ውጭ አለ? ካልሆነስ ጸጉሯን ከፍታ ምናምን ቆይ ቆይ እቤት ቤት ስትሆኑ እቤት ቤት ሲሆኑ ሴቶቻችን ደግሞ እቤት ቤት ሲሆኑ በቃ የሆነ ወይ ቢጃማውን ለብሰው ምናምን ነው የሚውሉት። ውጭ ደግሞ ሲወጡ ደግሞ ተቀባብተው ምናምን ማን እንዲያይሽ ነው? ቆይ አግብተሽ ማንን ለመሳብ ነው? ባል ካለሽ እኮ ንጹህ መሆን ያለብሽ እኮ ለባልሽ ነው። በቃ አለቀ። አለሽ ባል። ሴት ልጅ እኮ ንጹህ መሆን ያለባት እኮ እንደው እኮ ቤት እኮ ነው ለባሏ አይደለም እንዴ? ህጉ እንደዛ ነው እኮ የሚለው። ውጭ ስትወጣ በቃ ተቀባብታ ፏ ብላ ትወጣ። ቤት ደግሞ ስትመጣ ደግሞ የሆነ ግድንግድ ካልሲ አድርጋ እሱ የጣለውን ካልሲ የሆነ የተቀደደ ካልሲ አድርጋ ትጠብቀዋለች። አሁን እኮ ፍቺ እኮ ለዛ ነው by the way ፍቺ አዲስ አበባ ከተማ ላይ 4700 ያለፈው አመት እየመዘገብ ነው 4700 ቤት ፈርሷል፣ ትዳር ፈርሷል። ለምንድን ነው ብዬ ሳጠና ይሄ ነው አንደኛው፣ ይሄ ነው በቃ። ባካችሁ ባካችሁ በቃ እኔ ብዙ ነገር አወራሁኝ። እግዚአብሔር ይስጥልን ስለሰማችሁኝ፣ ቁጭ ብላችሁ ሰምታችሁኛል በጣም ረጅም ሰዓት። በቻላችሁ መጠን ሴቶችም ሴት ወንዶችም ወንድ ነው። ወንድ ሴት መሆን የለበትም፣ ሴት ወንድ መሆን የለባትም። ቤት ባልሽ ሲመጣ እንደ እውነት ኩራ ብለሽ በቃ ኳል ብለሽ በእውነት በቃ ሽቶሽን ምናምን ካለን ቆንጆ ቆንጆ ሽቶ ለአፍንጫ ማይከብድ ተቀብተሽ በእውነት እንደዛ መሆን ያለበት በቃ። ምክንያቱም እሱ ውጭ ላይ በጣም ብዙ ሴት አይቶ ምናምን ነው የሚመጣው። ቤት ሲመጣ በቃ አንቺ ደስ ብሎት ጥሩ ምግብ እንዳለሽ እንደ አቅምሽ መጠን ማለት ነው። እንደዛ ነው በቃ የሚያዘው እምነቱ ክርስትናም እስልምናም እንደዛ ነው የሚያዘው። ውጭ ስትወጪ ተቀባብተሽ ኩሉ አይቀርሽ ምኑ አይቀርሽ። ጥያቄ አለ? አንድ ጥያቄ ወይ ሁለት ጥያቄ ብቻ ልቀበል፣ ደከመኝ። ጋጊ ጥያቄ አለሽ? እሺ፣ በውስጥ አዋራሻለሁ። እሺ፣ ችግር የለውም። ወይ እቤት ልግባና ሻሸመኔ ስገባ ደውልልሻለሁ። ማስራ አለኝ፣ ተቆልሎ የሚጠብቀኝ ስራ ብዙ አለ። ዛሬ እንኳን ባላገኝሽ ነገ እንገናኛለን። ዛሬ ባልደውል እንኳን ነገ በውስጥ በኩል hi በይኝና ስልኬን አስቀምጥልሻለሁ። መድዬ ዴቪዶ ሁላችሁንም ሰላም ብያችኋለሁ። እግዚአብሔር እንግዲህ ከኛ ጋር ይሁን። አገራችንን ይጠብቅልን። አገራችንን ሰላም ያርግልን።
ኬኩን
ወይ
ትክክለኛውን እንዴት ነው ማወቅ የምንችለው?
ትክክለኛ ወንድ እንዴት ነው ማወቅ የምንችለው?
አዎ።
ምን ባል ማለት ነው? ትክክለኛ ባል ለማግባት ፈልገሽ ነው?
አዎ።
በጣም ጥሩ። ክርስቲያን ነሽ አይደል? አንቺ ኦርቶዶክስ ነሽ አይደል?
አዎ ኦርቶዶክስ ነኝ።
በጣም ጥሩ። ስለዚህ አንቺ መጀመሪያ ሚስት ለመሆን ዝግጁ ሁኚ። መጀመሪያ አንቺ መጀመሪያ ሚስት ለመሆን ዝግጁ መሆን ያስፈልጋል። ባል ለማግኘት አባል ከሆነ የምትፈልጊው አሁንም አለ አባል ብዙ አለ። ባል ግን የምትፈልጊው ከሆነ መጀመሪያ በርከክ ብለሽ እኔ ሚስት ነኝ ወይ ብለሽ ራስሽን ማየት አንድ፣ ለባልሽ ሚስት። ባል ከመጣ በኋላ ደግሞ እንደገና dual ደግሞ አለ፣ ልጅ ይመጣል። ለልጅሽ ደግሞ እናት ለመሆን አየሽ፣ ለባልሽ ሚስት ለመሆን ለልጅሽ ደግሞ እናት ለመሆን አንቺ መጀመሪያ ዝግጁ ነሽ? አዎ ካልሽ ባል ይመጣል። በርከክ በይና ጸልይ። ምክንያቱም በጎ ስጦታ ፍጹም በረከት ነው ባል። ሚስትም ልክ እንደዚሁ እግዚአብሔር ለሰው ልጆች የሚሰጠው በጎ ስጦታና ፍጹም በረከት ምድር ላይ ከኔ ዘንድ ናቸው ያለው ባልና ልጅን ነው፣ ሀብት አይደለም። ሀብትና ባለጠግነት ከአባቶች ዘንድ ይወረሳሉ። አባቴ ነው እኔ ሀብትን የሚሰጠኝ ወይ ደግሞ ሰርቼ ነው ያለኝን ደግሞ እግዚአብሔር ይባርክልኛል። ግን እግዚአብሔር ራሱ ግን ባልን ግን ሰጪ ራሱ እግዚአብሔር ነው። መጀመሪያ ግን አንቺ ሚስት ለመሆን ዝግጁ ሁኚ ነው። እኔ ለምሳሌ ሚስት ከማግባቴ በፊት በቃ ሚስት ማግባት አለብኝ አልኩኝ፣ ወሰንኩኝ፣ ጸለይኩበት፣ ሰጠኝ። እኔ ባል ለመሆን ዝግጁ ነበርኩኝ የዛኔ። በቃ ይመጣል፣ አይዞሽ።
ይሄ ሚዲያ ላይ ወጥተሽ ምናምን ስለጨፈርሽ አይደለም፣ እንደዛ አይደለም። እንደውም እሱ ባል እንደውም አይገኝም እንደዛ። በነገራችን ላይ ወንድ ልጅ የምትንቀለቀል ሴት አያገባም፣ አይወድም። ነጯ ልንገራችሁ፣ ወንድ የምትንቀለቀል ሴት፣ እዩኝ የምትል ሴት ለአዳር ነው እንጂ ለትዳር አይፈልግም። አስረግጬ ነው የምነግራችሁ፣ አስረግጬ። እንዴት አይነት ሴት ነው የምትፈለገው ካላችሁ ዝም የምትል፣ ዝግ የምትል፣ ስትናገር እንደ እንድች ሸፈን አድርጋ የምታወራ፣ አፏ ማይታይ ስስቁላ በእውነት ካካካካካ የምትል እንደዚህ ማንም አያገባሽም። ልንገርሽ ነጭ ነው የምነግርሽ፣ አስረግጬ ነው የምነግራችሁ። ይሄን ማንም ወንድ ልጅ በጣም ፈሪ ነው። By the way ትዳር ሲባል በጣም ይፈራል። በጣም እንደገና ፈሪ ነው። At the same time ደግሞ risk መቀበል አይፈልግም። ይሄ አይን የበዛባት ሴት ምናምን አይፈልግም ለትዳር። ስለዚህ ዝግ ማለት፣ ዝግ ግን ካልሽ ግን ራሱ ፈልጎሽ ይመጣል። እመኑኝ፣ እኔ ነው፣ trust me። እኔ ሚስት ሳገባ ሚስቴ ቡና ነበር የምታፈላው መንገድ ላይ፣ ታምናላችሁ? ቡና ነበር የምታፈላው። ጎንደር ዩኒቨርሲቲ graduate አድርጋለች በዲግሪ፣ በጣም ጎበዝ ተማሪ ነች። መንግስት ቤት አልቀጠርም ብላ መንገድ ላይ ወጥታ ቡና ስታፈላ ነው ያገኘኋት። እኔ እዛኔ ገቢዎች ቢሮ አቃቢ ሕግ ነበርኩ። እዛ የሳበ ምንድን ነው መሰለሽ ጎንበስ ብላ መስራቷ። እርግጥ መጀመሪያም አውቃታለሁ፣ አብረን ያደግነው፣ ግን ገረመችኝ በጣም። እንዴ ዲግሪ እዛኔ ደግሞ ዲግሪ በጣም ብርቅ ነው። እንግዲህ 2006 ላይ እኔ በጣም በጣም መቀጠር ትችል ነበረ። አይ እኔ አልፈልግም በቃ መንግስት ብላ ወርዳ ቡና ስትሰራ፣ ወንድ እንደዚህ ነው በቃ የሚወደው። ዝግ የምትል፣ ስታወራ ድምጿ የማይሰማ፣ ስትበላ እንኳን ቀስ እያለች የምትበላ፣ በቃ ጠዋት ተነስታ በቃ ሙሉ ብረት ድስት ጸጥ የምታደርግ አይፈልግም ወንድ፣ በቃ ይፈራል፣ እናታለን ይፈራል። ስለዚህ ዝግ በይ። ለዛ ነው ሐዋርያ ቅዱስ ጳውሎስ ምን አለ? ሴት ልጅ ግን በዝግታ ትማር፣ ዝግ ብላ። አየሽ፣ ያ ቃል የኛን character ጳውሎስ አውቋል። በቃ ዝም ስትል ራሱ አይን ውስጥ ያስገባሻል። በጣም እቺ ልጅ ወይኔ ምናምን መቼ ነው ግን የምትናገረው ምናምን ካለ በቃ ወንድ ልጅ እየወደደሽ ነው ያለው። አየሽ፣ እቺ ልጅ እኮ በቃ ድምጿ አይሰማም እኮ ምናምን ካለ በቃ ምልክት ነው። ያየሽ፣ ግን ዝም ብለሽ መሰለኝ ከሆነ ካካካካ የቀጠረሽ ቦታ ዝም ብለሽ እንደው የምትመጪ ከሆነ ኧረ እቺ ደግሞ እንደው ምንድን ነች አንተ ይላል። አየሽ፣ እንደዛ እና ሴት ልጅ ምንድነው መሰለሽ በቃ ዝም ዝግ አይን ላይ ትገቢያለሽ። ካልሆነስ አይፈልግሽም። እንደው ቢፈልግሽ እንኳን ለአንድ ቀን ወይ ደግሞ ለሆነ ለጊዜያዊነት እና
ኧረ እዚህ አሜሪካ እኮ if you're not outgoing ካልሆንክ፣ እንደዚህ ወጣ ወጣ ማትል ከሆነ፣ ሱሪ ምናምን ማትለብስ ማዘንጥ ከሆነ ፋራ ነው የሚሉ፣ በቃ አለቀ ማለት ነው።
ይሁን፣ ችግር የለውም ይሁን፣ ፋራው ግድ የለሽም። አሁን አንቺ ቀሚስ ለብሰሽ ምናምን ቤተክርስቲያን ስትሄጂ ምናምን እማዊ ምናምን አይደለም የሚሉት ይበሉሽ። እማዊ መሆን እኮ መታደል ነው። እናታለን እድሜ ሰጥቶሽ አንቺ እማዊ ሁኚ፣ ምንም ነገር ጅልጥም ይበልሽ መስሎሽ ነው። አሁን አንቺ ምናምን ነገር የሚለክፍሽ ሊያገባሽ መሰለሽ? ግራ ሊያጋባሽ ነው እንጂ ወንድ እኮ የሚለክፍሽ እኮ ሊያገባሽ አይደለም። ከወደደሽ ሲጀምር አይለክፍሽም። ከወደደሽ ይከታተልሻል በደንብ አድርጎ በደንብ። እንትና ሩትን ቦዔዝ ለምንድን ነው የወደዳት? ሩትን ቦዔዝ ለምንድን ነው የወደዳት? አንደኛው ማነች የምትባለው አማቿን ተከትላ ስለሄደች፣ አምላክሽ አምላኬ አገርሽ አገሬ አንቺ ባለሽበት ሞታለሁ ብላ ስለተከተለቻት። ሁለተኛው ዝግ ማለቷን አይቶ እኮ ነው። ቦዔዝ ለምንድን ነው ሩትን ወደዳት? አንብቡ ሂዱና chapter 3 ላይ አንቺ ዝግ ያልሽ ነሽ፣ ድምፅሽ አይሰማም እኮ ነው የሚላት። አይገርማችሁ? ሩት ማለት እኮ የእሴይ አያት እኮ ነች። የዳዊት ቅድመ አያት ማለት ነው። የንጉስ ዳዊት። እንዴት ነው እሱ እንደዛ ወደዳት? እቺ ሴትዮ ቃርሚያ ምናምን የምትለቃቅም ነች፣ ደሃ ነች። እሱ ሀብታም ነው፣ ባለጸጋ ነው። ለምን ወደዳት ስትሉ ዝግ ማለቷ። አቤት ከዚህ ማይማር ሴት፣ ከዚህ ማትማሩ እህቶች በጣም ሞኝ ናቸው። ዝግ በሉ፣ ግድ የለም አይን ላይ ትገባላችሁ። ፋራ ነች ምናምን አሜሪካን ሀገር ያ አውቃለሁ። እዚህም እንደዛ ነው። አሜሪካንማ በቃ የሆነ የምትል ምናምን አለ፣ ግን ለትዳር አይፈልግሽም እሱ ለአዳር ነው የሚፈልግሽ። ወደ ኋላ የቀራችሁ እንዳይመስላችሁ።
እንደዚህ ባለማድረጋችሁ ወደኋላ አልቀራችሁም። ይሄን ደግሞ ስላችሁ ዝም ብላችሁ በቃ ተኝታችሁ እግዚአብሔር ነው ባል የሚያመጣልኝ በሉ እያልኩ አይደለም። እናንተም እንደው ዞር ዞር ማለት አለባችሁ፣ ግን ስርዓት ይዛችሁ ሳትቀባቡ። እኔ አሁን ሜካፕ የምትቀባ ሴት መቼም ነው የምላችሁ አልወድም አልወድም። እኔ እግዚአብሔር ይመስገን ሚስቴ እህቶቼ ሜካፕ ምናምን አያውቁም። ደስ የሚለኝ ፈጣሪ የማመሰግነው አንድም በዚህ ነው። ሜካፕ የምትቀባ ሴት እንደው አልወድም። አሁን አንዳንዱን ካያችሁት ፊቷን ታጥባ እኮ 3 ሴንቲሜትር ገና ወደ ውስጥ ገብተሽ እኮ ነው ትክክለኛ ፊቷን እኮ የምታገኘው። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ምናምን የሮጥኩበት ጊዜ አለ። እኔ ፊቷን አይቼ እንዴ እሷ ነች ወይ እሷ አይደለችም? ማታ ስትታይ ሌላ፣ ጠዋት ሌላ። ይሄ ተገቢ አይደለም። ትደብቃላችሁ። አሁን እንደውም ስፖንጅ መጥቷል አይደለ? ዳሌ ስፖንጅ መጥቷል፣ ጡት ስፖንጅ መጥቷል፣ ይሰራል። ከንፈሩላ ይሄ አሁን surgery ያደረገ ሴት አውቃለሁ እኔ። Surgery ከንፈሯ ምን አክሎ ወይም ያክሎ ንብ ልክ እንደ ነደፈው ምንድነው የሚያደርግላቸው? ይሄ እኮ ስድብ እኮ ነው። እግዚአብሔር ጥንቅቅ አድርጎ አልፈጠረኝም ማለት ነው። አልፈጠረኝም። ሜካፕ ማለት እኮ እኔ ብቁ አይደለሁኝም። አሁን ለሰነፍ ተማሪ የምንሰጠው ማለት ነው። ሰነፍ ተማሪ ሜካፕ ያስፈልገዋል አይደለ? አይደለ? በደንብ እንዲረዳ ሜካፕ እኮ እሱ ነው። እግዚአብሔር ጥንቅቅ አድርጎ አልፈጠረኝም፣ በቃ አጉሎኛል ብለን የምንጠቀማቸው እኮ ናቸው። አፍንጫ ይሰራል አይደለ? ቅንድብ ይሰራል። በቃ ማይሰራ እኮ ነገር እኮ የለም። ከዛ በኋላ ወደ ምን በቀጥታ ወደ አምልኮ ይወስዳችኋል ማለት ነው። አጋንንትን ወደ ማምለክ ሎቱ ስብሐት። እግዚአብሔር አምላክ ይቅር ይበላችሁ። ስለዚህ አይምሰልሽ፣ አይን ላይ ያልገባሽ አይምሰልሽ። ጅልጥ ፋራ ምናምን ቢልሽ ምን በይው ምን በይው። ምክንያቱም ባል ከላይ የሚሰጥ ስለሆነ። ዮስቴና ነው አይደል ስምሽ? ዮስቴና ዘገብርኤል።
አዎ።
ስምሽ ራሱ እንዴት ነው የሚያምረው ስምሽ ራሱ። አግብተሻል አንቺ?
አላገባሁም። ለዛ ነው።
አላገባሽም?
አዎ።
ስንት ዓመትሽ ነው እድሜሽ?
30።
30። እሺ፣ የት state ነው ያለሽው? ቆይ እስኪ አንድ ልጅ አለ እጄ ላይ አገናኝሻለሁ። የት
ኮሎራዶ።
የት state ነው ያለሽው? ኮሎራዶ። Okay፣ ኮሎራዶ። አሜሪካ ያላችሁ ሰዎች እስቲ follow አድርጓት፣ follow በሉ እስቲ follow አድርጓት እና እኔም ኮሚሽን አገኛለሁ።
አይ በጣም ነው የሚገርመኝ። ማለት እኔ አልወጣም ብዙም እና ተዋውቂያቸው ወደ ቤተክርስቲያን እንሂድ እናስቀድስ ወይ ኪዳን ምናምን ስላቸው በጣም ነው የሚስቅብኝ። እና አንቺ በስመ አብ በጣም ኋላ ቀር ነሽ እንደዚህ ዝም ብሎ mood ይዙብኛል። ብቻ anyway ይሁን እግዚአብሔር የፈቀደው።
አይዞሽ ታገቢያለሽ። አንቺም ወጣ ወጣ በይ፣ ዞር ዞር በይ። አሜሪካን ሀገር ደግሞ ባል የለም፣ ብዙም ባል የለም። ወንዶችም ያው ታውቂ የለ ይሄ የአጋንንት ትምህርት፣ ባል ምን ያደርጋል፣ ሚስት ምን ታደርጋለች፣ ባል አልፈልግም። ሴቶቹ አሁን እኔ አሁን ቆንጆ ቆንጆ ሴቶች አሁን አሉ የማውቃቸው፣ እድሜያቸው በጣም ሄዶ ግን ሲለመኑ መጀመሪያ እምቢ ብለው ከዛ በኋላ ግን በቃ በጣም የሚቸገሩ አሉ። እና አሁን አንቺም ትንሽ ወጣ ወጣ በይ። እንዴት ነው መልከኛ ነሽ፣ ቆንጆ ነገር ነሽ። እስኪ ካሜራ ክፈቺ እስኪ እንደ ሞጣ ልሆን እስኪ እኔ።
ኧረ ነይ ካሜራማ ምን እኛ ጋር ጨልሟል። ሌሊት እኮ ነው፣ ከሌሊት 8 ሰዓት።
ኧረ ትንሽ እስኪ ቆይ ትንሽ እስኪ እንዴት ነው መልክሽን አይተን
ኧረ ፎቶ share አደርግሃለሁ እንጂ። አሁንማ ዛሬ መሽቷል። አሁን ሌሊት ነው እኛ ጋር ግን በካሜራ next time።
እሺ እናቴ።
አዎ ግን ማለት ነው ከዚህ በፊት ወጣ ወጣ ነበረ እና በጣም ብዙ ወንዶች ያወሩኝ ነበር የዛኔ በጣም ማለት ነው ከምነግርህ በላይ። ግን እግሬ ወደ እግዚአብሔር ቦታ እንዲህ ሳነሳ ወደ እግዚአብሔር መንገድ ስመጣ everything ቆመ ማለት ነው። ይገርማል። ቅጽበታዊ ማለት ነው ሁሉ እና በጣም ነው የገረመኝ እንዴ። እና ድሮ ቀባባ ነበር አልዋሽህም። አዎ።
Okay.
ዮርዲ።
ኬኩ ሳያረጅ በፊት ነው ይህ ነገር እንዴት ነው ኬኩ?
ይቅርታ ለቴክኒክ ብልሽት ይቅርታ ጠይቃለሁ። እና አጋጣሚ ሆኖ ተደውሎ ነው ማለትም በቃ ደምረው ማለት ትርጉም የሌለው ልሳን ሰጪ ነውና ምንም ቢያወራ አትበሳጩበት። እኔ እሱ ጋር ሄደው የሚወያዩ ሰዎች ናቸው የሚገርሙኝ። ምን ሊያደርጉ እንደሚሄዱ አላውቅም። እሱንም ምን ሊያደርጉ እንደሚያስገቡት አላውቅም እንጂ normal እንዳሁኑ ነው። ወንበር ተሸክሞ I prevent I ዊቲክ ሊቪንት ዊቲት ዚዲት ሊቲት እያለ ትርጉም አልባ ቃላት የሚያወራ ሰው ነውና አይተኸዋል። ወንበር ተሸከመ ልጁ፣ ወንበሩን ተሸከመ። I prevent አለ መጀመሪያ፣ isn't it ሊቲት ዊቲት ዚቲት አለ። ዛቲት ዊቲት ሊቂት ካለ በቃ ከደምረው ጋር ለማውራት እኮ ነው፣ መተው ነው፣ አለቀ። ለድገምልህ እንዴ? አልገባህም እንዴ ንግግሩ? ወንበሩን ተሸከመ I prevent አለ። ይኸው በእናትህ እስኪ። እና እኔ ከእሱ ጋር የሚያወራ ሰው ሁሉ አይመቸኝም። እኔ ሲጀምር ልጁ በመሀል በመሀል I crazy ይላል። ራሱን crazy እያደረገ ነው። ያው በመሀል በመሀል ትርጉም አለው። My crazy ይላል። እዛችሁ ጋር ካያችሁት my crazy ይላል እና ያው እኔ እብድ ነኝ እያለ ነው በጥቅሉ። Isn't it I prevent ሊቪቲት ዚቲቲት አለና I crazy ይላል በመሀል my crazy። ከዛ በኋላ አሁን ደግሞ I prevent ዲቪቲት ዚቲቲት ዛቲቲት my crazy ይላል። ስለዚህ my crazy ካለ ያቺ ትተረጎማለች እና normal ደምረውም ብዙ የማይተረጎሙ ቃላቶችን አውርቶ ትንሽ my crazy my crazy ስለሚጨምርበት እሱ ጋር የምትሄዱ ሰዎች ያው እኔ ልክ እንደሱ ነው ማያችሁ። እሱም ደግሞ ሲመጣ የሚቀበሉ ሰዎች እኔ normal ሰላምታ ሁሉ ስለው የመርሳት ችግር አለበት ብዬ ስለማስብ ሰላምታ ሁሉ አልሰጠውም። እኔ ካያችሁ ሶፊ ቤት ሄዳለሁ፣ እንዳወራ ይፈልጋል። ልክ እንደ parasite ሊጠጋኝ ሲፈልግ ቦታ ሁሉ አልሰጠው ሰው ነው እና ያ ነው።
ትዕግስቱን አብዝቶ አብዝቶ ትዕግስቱን ይጨምርልን። በጣም ትዕግስት ያለው ሰው ነው አንተ። በሱ በኩል እኔ አይቻለሁ። ትዕግስት ቀላል አይደለም በእውነት እግዚአብሔር ይስጥህ። አንተ በጣም ትዕግስተኛ ሰው ነህ።
እና ለማንኛውም ይሄ ነው ኬክዬ፣ I private ብያለሁ። እኔም I private ዚጢጢ ዛጢጢ በቃ ጨርሻለሁ። ተርጉመ ስመው ቢኒ ተመልሶልሃል። ተርጉማችሁ ስሙት።
አሁን ገባልኝ እኮ።
ተረጎምከው። አንተ ደግሞ እኮ የቅርብህ እኮ ነው እኮ ትርጉም።
እኛ እኮ ግራ ገባን። አሁን እኮ
ቤታዬ ጌታ እደውልልሻለሁ። አሁንማ እደውልልሻለሁ። Live እንዳትገቢ ሳልደውልልሽ እ?
እንዴት ነው ወንድሜ? ደህና ነህ አይደል?
ለማንኛውም አመት አመት ያደርስልን፣ እድሜ ይስጥልን። አመሰግናለሁ።
አሜን አሜን አሜን። ለአንተም እድሜ ይስጥክ ተምዬ፣ እድሜ ይስጥልን። በጣም ነው የምንወድ የምናከብርህ። እግዚአብሔር ይርዳክ። እንግዲህ እግዚአብሔር ካንተ ጋር ይሁን። ያው በጥምቀት ቀን ደግሞ እንመጣለን። መቼም ካንተ ወዴት እንሄዳለን ብለዋል እና ማን ነው ሐዋርያው ቅዱስ ጴጥሮስ ጌታን ከአንተ ወዴት እንሄዳለን ጌታ ሆይ ብሏልና እኛም ሁልጊዜ ከአንተ ጋር ነን ያለነው። ተምዬ ምስኪኑ ተምዬ አልኩኝ ቢንዬ እንዴት ነው ወንድም ጥላ ደህና ነህ?
ኬኩዬ አባት እንዴት ነው? እግዚአብሔር ይመስገን።
የአሁኑ ኮፍያ በእኔ ላይ ነበረ የሚያምርብኝ። በእኔ ላይ የሚያምረውን ኮፍያ ለተመስገን አይደብርም? Shame ነው በጣም እውነት።
ስራ ቦታ ስለ
አረ እነዚህ ናቸው እንጂ ኮፍያ ገጭ። እሱ አሁን ጸጉራም ነው መላጣ። እኔ ላይ ነው ይሄ እንደዚህ የሚያንጸባርቅ መላጣ ይሁን። ቆይ ግን ደምሮ ግን መላጣ ነው አይደለ? መላጣ በደንብ አድርጌ አይቼው እኮ ነው ትባላል።
መላጣ
ተመልጧል። ቆይ እሱ ግን አዎ፣ ጎሽ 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 ቤትዬ ጎሽ፣ እንደዚህ ነው አየሽ። ይሄን ይመስላል፣ ይሄን ይመስላል። እኔ እኮ በደንብ ራሱ አይቼው እኮ አንተ አይቼው እኮ አላውቅም በደንብ። እንደኔ ነው እንደዚህ ነው።
ኧረ እንደውም አንተ ሀፋፍ ነህ።
ቢንዬ አዎ፣ እንደዚህ ከሆነ ኧረ እባክህ ከዚህም በላይ ነው እሱ።
አንተ እንደውም አዎ እሱ ውስጡ መላጣ ነው።
በስማም እንደዚህ ከሆነ ጸጉሩ የሚመለጠው ሰው ደደብ ደደብ ሰው ነው ማለት ነው። ጸጉሩ የሚመለጠው ያልተማረ ቡናው እንዴት ነው? ማርያምን አዎ
ኧረ አሰደበው፣ የተማረውን አሰደበው እንጂ።
ደምሮ መላጣ ከሆነ ማለት ነው የሚመለጡ ሰዎች መሀይሞች ናቸው ብዬ ነው በቃ እኔ የምናገረው በሱ ምክንያት። Exceptionally እኔና ጠቅላይ ሚኒስትር መለስ ዜናዊ ብቻ ነን የተማርን በቃ ከመላጦች እንደዛ ነው በቃ ምላችሁ ንገራችሁ። መለስ ዜናዊ የተማረ ነው፣ ምንም ጥያቄና መልስ የለውም። Mind ያለው ሰው ነው። ደግሞ እንዳታስገቡኝ እዚሁ ደግሞ እንዳታስገቡኝ ወንድም አለ። በሰላም ወደ ሀገሬ ልግባ። ወይ ጉድ! አዎ መለስ በጣም የተማረ ነው። እኔ እንዲህ አደንቀዋለሁ በጣም እንዴ። ኮሽ መቻለ እሱ እያለ ኮሽም እኮ ኮሽ እኮ የለም፣ ኮሽ ንቅንቅ የለም። መለስ ቢኖር ኖሮ አሁን እንደዚህ መቀለጃ እንሆን ነበር እንዴ? መለስና እኔ በቃ የተማርን በሆነ እንደዚህ መላጦች ደምሮ ግን ምንም ነገር መሀይም ነው። ኧረ ኬክ ምናምን ትላላችሁ አይደል? ኢትዮ ቅድም ምን ነበር ያልሽው?
እንዴት? ቅድም ያልኩት
ቅድም የሆነ ነገር ስትይ ነበረ።
ያ ኤፍሬም እንደዚህ አይነት ሰው አይመስለኝም ነበር እና ቤቱን ከፍቶ ሁሉ ከገቡ በኋላ ቀለሜ ገባ።
ኤፍሬም እኮ ምስኪን ነው።
ቀለሜ ገባና I think ዳጊ የሚባለው ነው ያስገባው መሰለኝና የሚያወራውን ነገር አወራ ጨረሰና ኤፍሬም የጉዳዩን ማለት ነው ኤርሜስ ማን ያስገባው ውጣ አለው። እኔ ደነገጥኩ። ከዛ አይ ጌታ ምናምን ሲል ሰላም ልላችሁ ነው በቃ ጥሩ ሰላም ብለናል፣ ውረድ በቃ አልፈልግም አለው። በጣም ብዙ ሰው እኮ ተከታይ አለ እዛ ቆሞ እንትን ብሎ ከዛ ዳጊ አይ ኤፍሬም ምናምን ሲል no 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 አስወጣልኝ፣ እኔ እናንተ ዝም ብላችሁ አታስገቡ፣ እኔ የማልፈልገውን ሰው አሁን ለጊዜው ይውጣልኝ አልፈልግም አለው። አላስወራ ብሎ ታስወጣው። ግርም ነው ያለኝ እንደዚህ አይነት ሰው ነው እንደ ብዬ እውነት እንትን የሚለው ይመስለኝ ነበረ። በቃ እንዴት ነው በጣም አይ ኤፍሬም ያስወጣው። አዎ በቃ አልፈልግም።
ኤፍሬም እኮ በጣም እንትን እኮ ነው። Strong ልጅ እኮ ነው በጣም።
እና በፍጹም አይነት
በጣም ጠንካራ ልጅ እኮ ነው።
ውጣ ውጣ ነው አላስወራ ሰላምታ አላሰጣ ነው። ሰላም ብሏል ውጣ በቃ ነው። ምንም በቃ እያወራ እንኳን አላስወራ ነው። በቃ ደንግጬ ወይ ጉድ።
ኤፍሬም ጎበዝ እኮ ነው። እኔ አሁን ኤፍሬም ይመቸኛል።
ቆራጥ ነው።
ኤፊ ይመቸኛል። ይመጣል እኮ እኔ ጋር አንድ ሁለት ቀን መጥቶ ቁጭ ብሎ ያዳምጥና ከዛ በኋላ አንድ ቀን ገብቶ ነበር እዚህ ገብቶ እንትንም አይልም እሱ የሰውንም እምነትም ብዙም እንትን አይልም። አንደኛ ልጁ እንትን አለው። አሁን እነዚህን ደምሮ ምናምን ይልካቸዋል። ገብቶሻል አይደለ? ይቺን አየር ምናምን ፈንድ ያደርጋቸዋል። ሳንቲም አለው ልጁ በጣም ሳንቲም አለው፣ ፈንድ ያደርጋቸዋል። እነ ማነው ደምረውን በጣም የሚገርምሽ ነገር ጠጁን ላጠጣበት እያለ ገንዘብ ይልክለታል። በጣም የሚገርምሽ ጠጅ ለምን ደምረው ጠጅ ይወዳል። ጠጃም ነው። ጠጅ ይወዳል ደምረው። ደምረው እኮ ማለት ነው ማታ ማታ live ስገባ እስኪ ውስቲ ይንቦጃቦጃል እኮ መርዝ እንደበላ ውሻ። ጤነኛ አይደለም። ባይዘ አይምሮ እኮ ልክ አይደለም። ለምን ትኮላተፋለህ ማታ ማታ አልኩት። ለምን ትኮላተፋለህ? እስኪ አንተ ማታ 3 ሰዓት ላይ 4 ሰዓት ላይ ግባና በስርዓት እስኪ አንተ አውራ በይው። አያወራሽም። ለምለም ጠጅ ቤት 6 ሰዓት ነው የሚዘጋው። አዎ ለምለም ጠጅ ቤት የሚባል አለ። ደምሮ ነው የሚያዘጋው። ጠጅ ቤቱ አንዳንድ ጊዜ በሰላም ችግር በጊዜ ሲዘጋ ታገኘዋለሽ። መናገር አይችልም። አንድ በቃ ጨምሮ መናገር አይችልም። በጣም የሚገርምሽ ነገር ደምረው እኮ እንደዛ ነው። እኔ አሁን ለደምረው ብዙም ቦታ የለኝም። በጣም ማዝነው ከሱ ጋር game የሚጫወቱ ምናምን ልጆች የኛ ልጆች ያሳዝኑኛል በጣም because fair አይደለም። ከሱ ጋር game መጫወትም fair አይደለም። እና ቢኒ እየቀጥል ቀጥል። እሺ ምን ነው
ከኋላ ያለው ባትሪ መሰለኝ የመኪና ባትሪ። አይ የመኪና ባትሪ ነው ከኋላ ያለው ብዬ ነው።
አዎ እኔ እንጃ። አይ እንትን ካርቶን ነው ባትሪ ቤት እንትን ነው የምንድን ነው paper ነው paper። Okay ባትሪ ነው ባትሪ ነው።
የምን
እኔ እንጃ የምን ባትሪ ነው? እኔ እንጃ። እኔ እዚህ ካፍቴሪያ እኮ ነው ያለሁት። ምን አዲስ አበባ ባትሪ ቤት እዚህ ጋር ካፍቴሪያ አዲስ አበባ።
የት ሀገር ነህ? የት አዲስ አበባ ነህ እንዴ?
አዲስ አበባ አዎ።
የት ሰባራ ባቡር ነው ወይስ ተክለ ሃይማኖት?
ላምበረት ላምበረት
ላምበረት።
እስራኤል ኤምባሲ አካባቢ። እስራኤል ደርሼ እመጣለሁ ወንድሜ። እስራኤል ደርሼ ትንሽ ፈታ ብዬ ምናምን እመጣለሁ።
አደርገልኝ
ኬኩ ተዝናናብን እኮ። ኧረ ተይ፣ እኔ ምን እዝናናለሁ በእናትሽ። በእኔ ደረሰ በእናንተ አይድረስ። ተዝናና። ቢኒያም ለምን ወጣ? ቡና መጠጣት ነው መዝናናት?
ንግስት ተጫወች። አሁን እንግዲህ እንደመሰላት
ዛሬ ዙፋኔን አስለቀቃችሁ ተጫወቺ ትሉኛላችሁ።
ኧረ የሆነ ለቅቄያለሁ ተጫወቺ።
አረ ለስራ ጉዳይ እኮ ነው የሄድኩት። ለስራ ጉዳይ ነው የሄድኩት። እዚህ በዚሁም እስራኤል ኤምባሲ ጎራ ብዬ ነበረ። እስራኤል ኤምባሲ እቀጥርሃለሁ እያለኝ ነው ያለው። እስኪ እንግዲህ እቀጥርሃለሁ ብሏል። ልቀጠር አይደል? እዛ የእስራኤል የውጭ ጉዳይ ምናምን ምናምን ነው።
ስንት ሰዓት ነው ቀጠሮ? 8 ሰዓት።
መጀመሪያ ነበረ ደምሮ ማስመጣው እኔ እስራኤል ኤምባሲ ብገባ መጀመሪያ በሚሳኤል ሰፈሩን ጭምር ነው ማስጠፋው።
ኬኩ
ወይ
በሰላም ወደ ቤት ግባ።
አሜን አሜን። ምን ነው ፈራሽ እንዴ?
አይ አይደለም። አይ አረ ደግሞ ለእሱ አይደለም፣ ለእሱ ማለት አይደለም። በሰላም ወደ ቤት ግባ ማለት ነው።
አሜን አሜን። እናቴ ገባለሁ። ምን አባት ይሆናል?
ያ መድኃኒዓለም አለ። አዎ።
ቤትዬ እንዴት ነሽ?
የኩዬ ወንድሜ
ቤቲ ደህና ነሽ? እንኳን ደህና መጣሽ።
አለህልኝ? እንደምን አደርክ?
እንዴት ነሽ እናት አለም? ሰላም ነው?
አለሁልህ ወንድሜ አለሁልህ። ትናንትና እኮ ለእኛ ትናንትና ነው መቼም። ትናንት ስራ ሆንኩኝና የሰማሁህ ሳልመልስልህ ቀረሁ።
ወጣሽ እኮ።
አዎ connection እንትን አለ ቢሮ ውስጥ ሌላ እንትን ኔትወርክ ስታስገባ አይፈልጉም።
Okay.
አለህልኝ?
የቀረኝ ነገር አለ ትናንትና ያልገባችሁ ነገር ካለ አብራራላችኋለሁ።
በጣም ጥንቅቅ አድርገህ አበሳጭተውኝ ነበረና ስትገባ በጣም ደስ አለኝ። በስመ አብ።
ይባርክ።
እኔም እኮ አንቺን እኮ አይቼ እኮ ነው የገባሁት እኮ፣ ሌላ እዛ አንቺን ነው እንጂ ማንንም አላውቅም። እና አንቺን ሳይሽ ነው የመጣሁት። ግን በጣም አሪፍ አሪፍ ልጆች ናቸው። በጣም ደስ ደስ የሚሉ ልጆች ናቸው ልጆቹ።
ያንተ እንትን መምጣት አለበት። ዛሩም እንትኖች ምንድን ነው የሚባለው? ኢአማኞች ናቸው። By the way የሚቀጠቀጥ ብዙ ሰይጣን አለ። አዎ።
እሺ እንጂ እሺ 10 ብር ተካፈል። ለአንቺ 10 ለእሱ። Okay።
እግር እግር ብታበዛ ጥሩ ነው።
መንፈስ አለ።
መንፈስ አለ።
መንፈስ አለባቸው።
ወንድምዬ ከባድ መንፈስ አለ።
Amazing።
ጸበል ያስፈልጋቸዋል። ግን ዛሬ አንድ ውለታ ብጠይቅህ እምቢ አልከኝ አይደል?
ምን አልሽኝ እናቴ?
ቅድም በእናትህ ለጭጮችህ ኧረ ሚሪንዳ ስፖንሰር የሚያደርገኝ በእግዚአብሔር ስላችሁ እኮ እምቢ አላችሁ።
ኧረ ችግር የለውም እንዴ ይገዛላችኋል፣ ይገዛላችኋል። ሚሪንዳ ችግር የለውም።
የኔ ማር ፍርስ ነው ያልኩት። አይ ምንም አልበላንም፣ ቁርስ ፓስታ ነው የበላነው። ስትል ሞትኩኝ።
አውቀው ነው እባክሽ፣ ሆድሽን ሊበሉሽ ነው።
የኔ እፈይ ደግሞ ሲያማምሩ መቤቴ ታሳድግልን።
ሆድሽን ሊበሉሽ ነው። አሜን።
በሞገስ የእውነት በጣም ደስ የሚሉ ልጆች ናቸው። ኬኩዬ አዲስ የወጣውን አይተዋል? ሴትየዋ ከጎረቤቶቿ ጋር ያደረገችውን እንትን አለመጠየቅ።
አላየሁትም።
ኧረ በእናትህ ይሄና ደም ብዛት ትንሽ ከፍ ይበል ደግሞ እንደገና።
አላየሁትም። ምንድን ነው?
ቤትዬ ተይ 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 አታንጨርጭሪ።
ተይ በእናትሽ።
ምናምን አሮጊቶች ምናምን ነገር ያመጣችው።
አዎ የሆኑ አሮጊቶች ሰብስባ ሰላም ብያለሁ ቤተሰቦች።
እሺ ቤት እንዴት ነሽ? አጉል ሰዓት አነሳሽብን በእናትሽ።
ኧረ በእናትሽ በስመ አብ እኔ ተቃጠልኩኝ። በቃ ብቻዬን አወራሁ ብትይ ብልሽ እኮ አታምኚኝም። እኔ እነሱ ያወራሉ እኔ እመልሳለሁ።
ባዮሎጂ ትምህርት እንትን ነው ትላለች እቺ ሞቴ ውት እንትን ያላት የምር።
እሷማ መንፈስ አለባት ቆንጆ፣ በእውነትም መንፈስ አለባት። በደንብ አይኗ ያስታውቃል። ታውቂያለሽ?
እንትን ነው በእርግጥ ማለት ነው ተመካክሮ ነው እንትኑን ያደረጉት interview።
ቆይ እኔ አሁን አንድ ጥያቄ አለኝ ኬኩዬ፣ አንተ ቅድም እግዚአብሔር ይባርክ በእውነት ትልቅ ሰው ምን አለ መሰለሽ ኬኩ፣ እዛ ድረስ ስፖንሰር ተደርጎ እንዴት ሄደ? በእውነት ማነው ጋዜጠኛው በጣም የማከብረው ጋዜጠኛ ነበር የእውነት ለሀቅ የቆመ በፊት። አሁን ግን አንተ በደንብ ነው ወግኖ በቃ የሚናገር ያለው ሰምታችሁት ከሆነ በጣም ነው disappointed የሚያደርገው። የሚጠይቃቸው ጥያቄ like በቃ እነሱ ትክክለኛ መልስ እንዲመልሱለት አድርጎ ነው የሚጠይቀው። ይሄ መስቀለኛ ጥያቄ አይደለም እየጠየቃቸው ያለው። ትንሽ ይሄ ዥዋዥዌው ጋር ምናምን ያለችውን እዚህ ጋር ብትወድቅ ምናምን ያለው part እንጂ ሌላውን እነሱን support የሚያደርግ ነገር ብቻ ነበረ ሲሰራ የነበረው። እና በቃ ወይኔ ደሜ ፈላ እኮ አልኩሽ። በቃ የሌለኝ ስኳር ደም ብዛት በቃ መጣብኝ በእውነት።
ቤትዬ ሲጀመር ማለት ነው ሲጀመር የፈለገ interview ቢያደርጉ የሚያወሩት ነገር ውሸት እንደሆነ ያስታውቃል እኮ።
በመድኃኒዓለም።
እኔ interview መደረጋቸው bother አላደረገኝም። ለምን ብትሉ እውነታውን ህዝቡም እያወቀ መጣ ስለተደረጉ እውነተኛው ግልጽ ነገር እኮ ነው። አሁን ሰው ሄዶ እዛ ቦታ ላይ ይኸውልሽ፣ እዛ ቦታ ሄዶ interview ማድረጉ ጋዜጠኛ ነው። It's okay ገብቶሻል። ግን ሰዎቹ ምን እያሉ እንደሆነ ህዝቡ ማወቁ ቀላል ነገር አይደለም። Because የሄቨን እናት ምን ብላለች? መስክረውብኝ ምናምን ስትል ነበር። እውነታዋ እየተነገረላት ነው። እኔ በዛ አመለካከት ነው ማየው። ሲቀጥል ግን ይቺ ሚስትየዋ እኔ ምንድን እንደሆነ አልገባኝ። የሆነ በቃ ውሸት ነው ብለው ውሸት ነው ብሎ ያሳመናት ነገር አለ ባሏ። በቃ እንደዛ ሆኖባት ነው። እኔ መቼስ መጨረሻ ውሳኔውን እየሰማች ቀን እውነት ሆኖ ከተገኘ ምንድን ነው የምትሆነው እሷ ሴትዮ? ለእሷ በጣም አዘንኩ።
እመኝኝ አታምንም፣ አታምንም። Even እንደዛም በቃ በ evidence ራሱ እንደዚህ እንደዚህ ነው ተብላ ቢነገራትም already እኮ ከሱ አልቋል እኮ በቃ።
ተመካክረው ነው የመጡት።
ተደርጎበታል።
ተመካክረው ሌላ ምን እንዳለች ሰምተሻታል? ሌላ ወንጀል ሰዎች አሉ እንዲባል እንኳን ያለችው ነገር በጣም weird ቃል ነው የተጠቀመችው። ልጅቷ እንዴት ያቺ የምታሳድጋት ልጅ ምን የሆነ መልእክት አላት መልእክት ስላላት ነው ብላ ነው ያለችው። ገብቶሻል?
ሌላ ሰው እሷን መበቀል የሚፈልግ ሰው ያደረገው ነገር ነው አለች ኬኩ።
Because behind ከልጅቷ ጋር ልጅቷን ተልካ ነው አይነት ነገር ነው። እሷ ልጅቷ ታውቃለች፣ ተደብቃለች ለማለት ፈልጋለች። የሆነ አገላለጽ ነው የገለጸችው።
እህቷ።
ምን አይነት ሚስት እንደሆነች እመቤቴ ትወቀው ነው ያላቅም። እንዲህ አይነት ሴት።
አልገባኝም። ኢትዮ ምንድን ነው የምትሉት? አብራሩ።
የ17 ዓመቷ እህቷ አለች አይደለ? ትንሿ።
አዎ።
እሷ ተልኮ አላት፣ የሆነ ሰው ፈጽሞት ወይ ደግሞ በመካከል ሞታባቸው cover up ለማድረግ የተደረገ ነገር ነው ብላ ነው assume ማድረግ የፈለገቻት እ?
ቻርጀር ያለው መስሎኝ ነበር። ይሄ ባስ ለካ የለውም።
እዛ ለማለት ነው። ግን ምንድነው በሌላ መልኩ ደግሞ ስታይ እዚህ ጋር ነው የወደቀችው። Even አይደለም ጉልበቷን መታት ያለችው ቦታ እኮ እንደኛ እኔ ዥዋዥዌ እየተጫወትኩ አድጌያለሁ። እንዴት እዚህ አጠገብሽ ላይ ዥዋዥዌ የምትይበት ጉልበትሽን ይመታሻል። ተወርውረሽ የምትወድቂበት ቦታ ነው የሚመታሽ። ገብቶሻል?
ጉልበትሽ ስለተመታ እንዴት ትሞቻለሽ? ሲጀመር
አይደለም እንጂ አይመታም እንጂ ጎንሽ ላይ ድንጋይ ይመታል። ጅዋጅዌ ስንጫወት ጅዋጅዌ ወደፊት እኮ ነው የሚደፋሽ አይደል እንዴ? ወይ በኋላ እቺ ልጅ ወደፊት እንኳን ወድቃ ቢሆን ጭንቅላቷ ላይ የሆነ ነገር ላይ ይታያል እንዴ።
ጎኗን ከተመታ አላት እኮ።
እኮ ነው የተናገረችው።
አላት እኮ፣ እንደዛ አላት። ሰምተሻል?
ትክክል የተናገራት።
አዎ፣ ጭንቅላቷን ቢመታት ጭንቅላቷን injury ይታይ ነበረ እና ምንም አይነት ስብራትም ሆነ ደም መፍሰስ የለበትም። እኔ ያልኩት ነገር ማለት ነው በፊት።
በትክክል።
እኛ ከስንት ዛፍ ላይ ተንጠልጥለን ወድቀን ስንት ነገር ተሰብረን እናውቃለን። ግን እንደዛ ወይ ተቀጭታ ካልሆነ በስተቀር ደግሞ የመቀጨት ደግሞ
ይህ እኮ መቀጨት እኮ አይደለም። ሲጀመር ዶክተር ደረጃ ሄዶ ተወስኖ ያለን ነገር ዛሬ ለምስክርነት እንደዚህ መተንተኗ ብልግና ነው። በጣም ብልግና ነው። እንዴ ዶክተር ነው ያን ነገር የገለጸው። እሺ ይቅር፣ የሬሳ ምርመራ የተደረገበት ቦታ ተገልጿል። እነ ዶክተሮችስ እሺ እንዲህ ምን ማለት ነው?
እነሱ የሬሳ እንትን አሁን ይሄ virginity ምናምን በማየት ሊነገር አይችልም ነው የሚሉ።
አልተገደለችም ነው የሚሉት እነሱ። አልተገደለችም ነው የሚሉት። ምንድን ነው የሚሉት አሁን?
እሱ ባለፈው ነው፣ እነሱ እንደሱ አላሉ።
አልደፈራትም ነው የሚሉት።
ሰውየው አለ እኮ።
አልደፈራትም ነው የሚሉትና የምር ግን ሆስፒታሉ ቢከሳቸው፣ ሆስፒታሉን እየከሰሱት ነውና ሆስፒታሉ ቢከሰው እመቤቴ።
አይ አሁን No, አይ ምን ብሎ ይከሳል? አሁን ይኸውላችሁ አሁን ተደፈረች ወይ አልተደፈረች እኮ አሁን እነሱ አይደለም እኮ የሚሉት፣ የሐኪም ማስረጃ ነው የሚለው። They are not professional። እነዚህ ዝም ብሎ ከመንደር ላይ ተለቃቅሞ የመጣ ወሮ በላ ተደፈረች አልተደፈረችም ቢል ምንም ዋጋ የለውም። ምንም የሚፈጠር ነገርም የለውም። Okay፣ እኔ እስከሚገባኝ ድረስ ለምስክርነትም አይበቁም እነዚህ፣ ምክንያቱም ምንም ጥቅም የላቸውማ። ይሄ የሐኪም ጉዳይ ነው።
ሐኪሞቹ ደግሞ የህግ ጉዳይ ነው፣ የተወሰነ ጉዳይ ነው፣ አይጠየቁም።
ይሄ እኮ ባለሙያ ነው ይሄንን እንትን የሚለው አይደል እንዴ?
ያ
Okay እሺ፣ አልተደፈረችም።
ይሄ የባለሙያ ጉዳይ ነው።
እሺ ማን ገደላት? ወድቃን የሞተችው?
እንትናን ተክለ ሃይማኖት ላይ አይደለም ተክለ ሃይማኖት
ልጅቷን እንዴት እንደያዘቻት ያሳየችው ብብቷን ይዛ ነው አንጠልጥላለች። ያቺኛዋ አቅፋት
ይኸውላችሁ ስሙኝ፣ ይኸውላችሁ ስሙኝ አንድ ጊዜ ኢትዮ ይኸውላችሁ ስሙኝ። አሁን ሴትዮ ሰዎቹ እኔ ልንገራችሁ፣ በዚህ ሁሉ ግርግር ውስጥ የእናትየውን ጥንካሬ ብቻ ነው ያየሁት። በዚህ ሁሉ ግርግር ውስጥ ተክለ ሃይማኖትን የሚያክል ጋዜጠኛ፣ እኔ በጣም ማደንቀውን ሰው ከአዲስ አበባ በዊልቸር እኮ ነው የሄደው። በዊልቸር ሀቅ ሊያወጣ ነው የሄደው እዛ ድረስ። ምን አስለፋው? በጣም influential ናቸው ሰዎቹ፣ በጣም አደገኛ ሰዎች እንደሆኑ ገብቶኛል። አሁን ልጁን ለማስመለጥ በሚደረገው መሯሯጥ ውስጥ በሚደረጉ መሯሯጦች ውስጥ ጠቅላይ ፍርድ ቤት በራሱ ያስቀርባል ያለበትን ነገር ጠርጥሬያለሁ እኔ። አሁን እነሱ ይዘው የሚመጡትን ይሄን ምናምን ጎረቤቱን ምኑም ምኑም ይሄ ሁሉ በእነሱ ላይ ማስረጃ እየሆነባቸው ነው ያለው። በጣም የሚገርማቸው ነገር ማለት ነው። ይሄ ሁሉ የተክለ ሃይማኖት ከዚህ ተነስቶ ከአዲስ አበባ ተነስቶ ባህር ዳር መሄድ በራሱ የነሱን የወንጀል መጠን ከፍ ነው ያደረገብኝ። እኔ እንዲሁ ዝም ብዬ ሳየው ስታዘበው የሰፈር ሰዎችን ምናምን አምጥቶ በየሚዲያው አንዳንድ ጊዜ ይኸውልሽ፣ አንድ ሰው የሆነ ጊዜ እኔ ባሌ እያለሁኝ ባሌ የሚባል ሀገር ነበረ መሰራው እና በአቃቢ ሕግነት እዛ ሀገር ስሰራ ሰውየው የሚስቱን ልጅ ማለት ምንድን ነው የሚባለው የእንጀራ አባት ነው የሚባለው I think እና የእንጀራ ልጁን ይደፍራታል። እናት ያለችው ገበያ ነው። ይደፍራትና okay እንትን ብሏል። ድምጽ ያሰማችሁም እንዴ?
ይሰማል ኪኪ።
ኧረ ይሰማል ይሰማል።
Okay፣ ይደፍራትና የእንጀራ ልጁን ትንሽ የእንጀራ ልጁ እንደው መልከ መልካም ነገር ነችና እናት የለችም፣ ገበያ ነው ያለችው። እሱ ወደ ቤት ይመጣል። ወደ ቤት ሲመጣ ልጅቷን ያገኛታል። ልጅቷን ሲደፍራት ትታገለዋለች። ልጅቷ ትንሽ ሰውነትም አላትና ስትታገለው በግድ ይዞ አንገቷን አንቆ ይደፍራታል። ደፍሮ ከጨረሰ በኋላ ልጅቷ ህይወቷ ያልፋል already። ምክንያቱም አንቋታል፣ አንቆ ይዟታል። ሲጨርስ ልጅቷ የለችም። Okay፣ ስለዚህ ደፍሯታል፣ ገደላት። መግደሉ ሳያንስ ያንን ወንጀሉን ለመደበቅ ብሎ ማዳበሪያ ውስጥ ይከታታል። ማዳበሪያ ውስጥ ከቶ በሞተር ጭኖ ሊወስዳት ሲል በጣም ከበደችው። ልጅቷ እንደነገርኳችሁ ሰውነት አላትና ከበደችው፣ ያስነቃበታል። ምንድነው መሰላችሁ ያደረገው? ቆራረጣት፣ ቆረጣትና ሁለት ቦታ ደሟ ደም አይደለም እና ህፃን ልጅ አለ እንደዛ እዛ ያለውንም ህፃን ልጅ ቤት ውስጥ ያስገባውና ቆልፎበት በማዳበሪያ ጭኗት ይሄዳል። የሆነ ወንዝ ውስጥ ይጥላታል። የሚገርም የሚገርም ወንጀል፣ የሚገርም ወንጀል። ከዛ ይሄንን ወንጀሉን በጣም በተወሰነች ሰዓት ውስጥ ጨርሶ absent በቃ አሁን ልጅቷ የለችም እንግዲህ እንዲባል ነው። ደሙን ምናምን ምናምን ያጸዳዳና ወደ እናትየው ጋር ይሄዳል ገበያ። ምንም ባልተፈጠረ በቃ አይኑን ድርቅ አድርጎ ከእናትየው ጋር ሲነግድ ምናምን ምናምን ውሎ ማታ ወደ ቤት ይመለሳሉ። ወደ ቤት ሲመለሱ እናት ልጅቷ ቤት ውስጥ የለችም። በፊት እናት ከገበያ ስትመጣ ቡና ተፈልቶላት ምናምን ነበረ የሚጠብቃት። አሁን በሩ ዝግ ነው ምናምን፣ ልጅቷ ቤት ውስጥ ታለቅሳለች ምናምን። ልጅቷ ህፃን ልጅ በጣም kid፣ ገና kid ነች። Okay፣ 3 ዓመት ምናምን ልጅ ነች እና ገና ሰውየውን ስታይ ህፃኗ ለቅሶ በለቅሶ። ከዛ ሪፖርት ተደረገ፣ ፖሊስ ሄደ። ደም ምናምን አለ። እንግዲህ ቅድም የነገርኳችሁ ደሙን ሊያጸዳ በጣም ሞክሯል፣ ግን አልቻለም ሙሉን ለማጥፋት። ከዛ ደም አለ በቃ እናትዬ አለች። ልጇ ልጄ ማን ነው አሁን ልጄ ሞተችም አይደለም ጠፋች ነው። ያው ግን ደም አለ፣ የሆነ ነገር ደርሶባታል ነው። እና boyfriend ዷ ከ boyfriend ዷ ጋር ትጣላ ነበር ብዙ ጊዜ እና በቃ boyfriend ዷ ነው የገደለብኝ ምናምን አለች እናት። Boyfriend ዷ ተፈለገ፣ ተያዘ፣ ታሰረ። ምርመራ ሲጀመር ምንም የሚታወቅ ነገር እኔ ምንም አውቀው ነገር የለም አለ ተባለ። ሳምንት 2 ሳምንት ቢመረመር ቢመረመር ምንም የለም፣ ምንም አጣ፣ ምንም አጣ። ከዛ እቺ ህፃኗ ሰውየውን ስታየው ኦ ትላለች። ህፃኗ አይታለች፣ ሲገላትም አይታለች። ከዛ እናት ትጠረጥርና በቃ እኔ ጠርጥሬዋለሁ እሱን፣ እስኪ ወደ እሱ ምርመራውን አዞሩልኝ። ልክ ምርመራው ወደ ባል ሲዞር ባል ደንግጦ አገር ጥሎ ይጠፋል። አጣ ነው በቃ የለም። እኔ ራሴ ያየሁትን እኮ ነው እየነገርኳችሁ ያለሁት። ከዛ ቢፈለግ ቢፈለግ የለም፣ በቃ so እሱ ነው የገደለው ተብሎ መያዣ ወጣ። ፖሊስ በፍርድ ቤት ፍለጋ ምናምን ተጀመረ። የት እንደገባ አጣ ነው። ከ7 ወር ይሁን ከ8 ወር በኋላ ራሱ እየተክለፈለፈ እየተክለፈለፈ ሰው ገላችሁ በሰላም መኖር የለም። By the way የሰው ደም በጣም መጥፎ ነው። ያክለፈልፋል እኮ እንደዚህ መርዝ እንደበላች አይጥ ነው በቃ መጥቶ ነው እንዲህ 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 እያለ ጎባ መጣ። ጎባ የሚባል ከተማ ወዲያው ተደወለልን፣ ፖሊስ ላክን።
ያዝ ነው ተያዘ፣ መጣ። ከዛ በኋላ ነው እንዴት እንደገደላት እንዴት እንዳደረጋት ምናምን እየተናዘዘው። አስክሬኗ ሊገኝ አልቻለም። ውሃ ወስዶታል። ውሃ ወሰደው። አስክሬን ሊገኝ አልቻለም። እናትየው እርሟን አወጣች ማለት ነው። እርሟን አወጣች። እሱ እስከመጣበት ጊዜ ድረስ ያ ምስኪን ልጅ ምንም የማያውቀው ልጅ 7 ዓመት እስር ቤት ላይ በሰበሰ። እስር ቤት ላይ በሰበሰ። አያችሁ፣ እና ደሙ እያክለፈለፈ ነው ያመጣው። ምንም የፈለገው ፖሊስ የለም። በቃ እኛ already ፈልገን ፈልገን ትተነዋል፣ ጠፍቷል። ራሱ መጥቶ ተክለፍልፎ መጥቶ እጃችን ላይ ወደቀ። አሁን እንደዚህ ነው እየሆነ ያለው። የህፃን ፌቨን case ም እኔ እንደዚህ ነው ማየው። Really እኚህ ሰዎች ደም የህፃኗ ደም ነው እያክለፈለፋቸው ያለው። ተክለ ሃይማኖት የሚባለው ሰውዬ ማለት ነው እግዚአብሔር ቅለል ያለው ሰው ነው። እግዚአብሔር ቅለል፣ አንተ ቅሌታም ሁን በቃ ያለው ሰው ነው። እኔ ተክለ ሃይማኖትን በጣም ነበረ የምወደው የማደንቀው። አሁን ግን አውርጄዋለሁ። ይቅርታ አድርጉልኝና አውርጄዋለሁ። እና እኔ በዚህ ሁሉ ነገር ውስጥ የእናትየውን ጥንካሬ የዛችን ምስኪን እናት ጥንካሬ አየሁበት። She is smart, she is strong, really strong ነች። በቃ በእነዚህ አሪዎሶች አውሬዎች መካከል እየኖረች ማለት ነው ብቻዋን ብቻዋን። እና ምን ያክል ጠንካራ ልጁ ላይ እኮ 25 ዓመት እኮ መፍረድ በራሱ የፍርድ ቤትን ጥንካሬ እኮ ነው የሚያሳየኝ። እንደዚህ ተከቦ በቃ እንደዚህ ስንት ወንጀለኛ እንግዲህ ይሄን አንዱን ወንጀለኛ ለማስመለጥ አገር ምድር እኮ ነው እየመጣ ያለው። ነገሩ ወደ ዘር ዞረ፣ ዘር አደረጉት። አማራና ትግሬ ሊያጣሉ ሞከሩ። አያችሁ አይደለ? በጣም የሚገርማችሁ እግዚአብሔር በልጆቻችሁ ነው የሚቀጣችሁ። By the way በልጆቻችሁ እግዚአብሔር በልጅ ነው የሚቀጣ። የሚለቅ እንዳይመስልህ። የህፃን ልጅ ደም አፍሰህ በሰላም እኖራለሁ ማለት ዘበት ነው፣ ዘበት ነው፣ አይቻልም። ያሳይሃል፣ ተበቅሎ ነው የሚያሳይህ። የዚች እናት እንባ political case አሁን የሚያደርጉ ሰዎች አሉ። እግዚአብሔር ያሳያችሁ። Political case፣ የዘር case፣ ከትግሬ ተወለደ ትግሬ ሰው አይደለም እንዴ? አማራና ትግሬ ተጋብቶ ያለ ህዝብ አይደለ እንዴ? አልተዋለደም እንዴ? አይደለም ተውና አማራና ትግሬ ቅርና Jewish ራሱ ቤተ እስራኤሎች ከኢትዮጵያውያን ጋር ተጋብተው አልወለዱ አልተዋለድንም? እንዴት አይነት የወረደ የወረደ የመጨረሻ ቅሌታምነት እንደሆነ እግዚአብሔር ያሳያችሁ። በጣም ነው የሚያሳዝነው። ግን እኔ ዞሮ ዞሮ አሁን በሚዲያ ላይ የማየው ነገር ይሄ ሁሉ ሩጫ የእናትየውን ጥንካሬ ያሳየኛል። በነገራችን ላይ እንደፈለጉ ይሯሯጡ እንጂ ልጁ ወንጀለኛው በሞት እንዳይቀጣ የሚያደርገው ምንም አይነት ነገር የለም። ልንገራችሁ፣ አስረግጬ ነው የምነግራችሁ፣ አስረግጬ ነው የምነግራችሁ። አይደለም ነፃ ሊወጣ ይቅርና አይደለም ከ25 ዓመት ሊቀንስለት ይቅርና ወይ በእድሜ ልክ ጽኑ እስራት ይቀጣል ወይ በሞት ይቀጣል። ታያላችሁ። ፍርድ ቤት ክሱን ገና እንዲሻሻል አቃቢ ግን ካላዘዘ ታያላችሁ። ኬኩ ምን አለ በሉኝ። ምክንያቱም ፍርድ ቤትም ለራሱ ስም ማሰብ አለበት፣ መጠንቀቅ አለበት። ይሄ international issue ነው። አሁን በሆነ ነገር አድርገን አደባብሰን የምናልፈው ጉዳይ አይደለም። የኢትዮጵያ ፍርድ ቤቶችን ስም የሚያጠፋ ጉዳይ ነው። ይሄ ፍትህ የሚፈልግ ነገር ነው። ስለዚህ ማንም ዳኛ እንደዚህ አይነት ፈንጂ ላይ ይቆማል የሚል እምነት የለኝም። ህጉ ደግሞ ምን እንደሚል በቀደም ነግሬያቸዋለሁ። መከሰስ የነበረበት በአሰቃቂ ነፍስ ግድያ ወንጀል በ539 አንቀጽ 2 በ torture ም እኮ አድርጓታል እኮ ልጅቷን። አፏ ላይ ምን ተገኘ? አሸዋ ተገኘ ምናምን እምነት ነው። እምነት ማለት አሸዋ ነው እንዴ? እንግዲህ ፍርድ ቤት የእምነት አባቶችን ጠርቶ ያናግራል። በአፍ የሚሰጥ አሸዋ የሚመስል እምነት አለ እንዴ ብሎ የዛኔ ምላሻችሁ ምንድን ነው የሚሆነው?
Torture ም እኮ አለበት እኮ። የህፃን ልጅ ላይ ትንሽ ጭረት እንኳን ጭረት ካለ እቺ ልጅ ራሷን መከላከል አትችልም። Rape እያደረጋት እንደሆነ፣ እየደፈራት እንደሆነ ማወቅ አትችልም እኮ። እድሜዋ ትንሽ እኮ ነው። ልትከላከል እኮ የምትችለው እኮ ትልቅ ልጅ እኮ ብትሆን ነው የምትጭራት። እቺ ልጅ ምን እያረካት እንደሆነ እኮ አታውቅም እኮ፣ ምንም idea እኮ የላትም እኮ። እና ትንሽዬ እንኳን ጭረት እንኳን ካለ torture ነው የሚሆነው። Torture ተደርጋለች ማለት ነው። አያችሁ አይደለ? ይሄ ነውር ነው፣ የነውር ጥግ ነው። እኔ ምን አየሁበት? የሰው ልጆች ምን ያክል ከስብዕናችን እንደወረድን፣ ምን ያክል ባለጌዎች እንደሆነን፣ ምን ያክል ከእግዚአብሔር ፍርሃት እንደራቅን አይቼበታለሁ። ሚስት ምናምን የተባለችው ሴትዮ፣ ያቺ ሴትዮ literally መንፈስ ያለባት ሴት ነች። ታስታውቃለች። አይኗን እንኳን፣ አይኗ እኮ እንደዚህ እንደዚህ ይርገበገባል አይኗ። መንፈስ አለባት። ቤቲ ትክክል ነው ያልሽው። እኔም መናፍስት የምጫወትባት እንደሆነች ገና ሰዓት ነው ያወቅኩት። ይሄ አይናቸው ድመት ምናምን የሚመስል ሰዎች ተጋላጭ ናቸው ለአጋንንት። ከዛ በላይ ግን በጣም የታዘብኩት ግን ጋዜጠኛ ተብዬውን ነው።
እዛ ነው።
ተክለ ሃይማኖት ተብዬውን ከዚህ ከአዲስ አበባ ባህር ዳር ድረስ ተደማጭነት እንዳለው፣ በተለይ ደግሞ የኛ ቤተክርስቲያን ሰዎች እንደሚወዱት ስለሚያውቅ በዚህ ተወዳጅነቱ ተጠቅሞ የዚችን ህፃን ልጅ ደም ለማዳፈን ያደረገው የሄደበት መንገድ literally ከኔ ጋር ያቀያይመዋል። እኔ ከዚህ በኋላ ተክለ ሃይማኖትን ሰው ነው ብዬ አይደለም ማየው፣ አውሬ ነው። አቋሜ ነው። ይሄንን አስረግጬ ነው የምነግርህ። ይሄ አውሬ ነው በቃ። ተክለ ሃይማኖት ከዚህ በፊት በጣም ወደው ነበረ። Really እኔ ራሴ ለ interview ቢጠራኝ ሄዳለሁኝ እሱ ጋር፣ በጣም respect ማድረገው ሰው ነው። የሰው ልጅ ግን ለካ በድብቅ ማንነቱ አውሬ እንደሆነ ያውቁት በሱ ነው። በሌላ መንገድ ደግሞ ሰዎቹ ምን ያክል ፋይናንስ እንዳላቸው፣ ምን ያክል ገንዘብ እንዳላቸው የእናትየው ቃል ትክክል መሆኑን አምኛለሁ። እናትየው ያለችው ገንዘብ አላቸው ስትል ነበረ። አላመንኳትም ነበረ። ምን ባህር ዳር ላይ እንዴት እንደዚህ አይነት ገንዘብ ያለው ሰው ይኖራል ምናምን ስል ነበረ። አሁን ግን አመንኳት፣ really አመንኳት። እና smart ነች እሷ፣ እናትየው smart ነች፣ really smart smart ነች። ደግሞ ይኸውላችሁ እኔ አሁን እንደ አንድ
የህግ ጠይቀህማ ሳላቋረጥ ማሪ።
እሺ ቀጥይ።
እቺ I mean ወድቃ እንደተገኘች ይዘዋት፣ ሬሳ ናት እንግዲህ፣ ይዘዋት የት ሄደው? ቡዳ ቤት የሚባል ነገር አለ እንዴ ኬኩዬ? ቡዳ ቤት ይዘዋት ሄዱ አለች።
ቡዳ ቤት።
እና ቡዳ ቤት ይዘዋት ሄደው ከዛ ነው እኮ ሆስፒታል ይዟት ሄዱት። እና እሱ ሰውዬ ራሱ ተጠያቂስ አይደለም ወይ? I mean የሞተ ሬሳ ይዘውለት ሲሄዱ ምን ማለት ነበረበት? ፖሊስ መጥራት አልነበረበትም? ለምስክርነትስ ቀርቧል ወይ ነው? እሺ እሱስ ምስክር አሁን እኔ በጣም የሚያበሳጨኝ ነገር አቃቢ ሕጉ ራሱ corrupt ተደርጓል ባይ ነኝ እኔ። ምክንያቱም ብዙ ነገር ነው cover up ያደረገባት እቺን ሴትዮ።
I don't know። እሱ ላይ ይኸውልሽ፣ እሱ ላይ እኔም ቤትዬ እሱ ላይ አልገባም። ለምን መሰለሽ? አቃቢ ሕግም ፍርድ ቤትም ነፃነት አላቸው። አቃቢ ሕግ በዚህ አንቀጽ ነበረ መክሰስ የነበረበት ብዬ እኔ አሁን preview ማድረግ እችላለሁ። Like እኔ አሁን ክሰስ ብትይ አንደኛ ምርመራው ተበላሽቷል። ምርመራው እቺ ልጅ የሞተችበት ቦታ ሄዶ ፖሊስ በደንብ አድርጎ ይሄ በጣም ብዙ ነገሮች አሉ። አሻራ መውሰድ ትችያለሽ። Circumstantial evidence የሚባል ነገር አለ። የአካባቢ ማስረጃ፣ eye witness የሚባል አለ። Okay, primary evidence የምንለው እኛ በህጋችን እነኚህ ነገሮች ሁሉ መሰብሰብ የነበረበት ፖሊስ ቦታው ላይ ሄዶ እንደገና ደግሞ suspected የሆኑ ተጠርጣሪዎችን እያንዳንዱን ለቅሞ ወደ እስር ቤት ማስገባት ነበረበት። ምርመራ የሚጀምረው ከዛ ነው። በአጭር ጊዜ ውስጥ ማለት ነው። በአጭር ጊዜ ውስጥ የጊዜ ቀጠሮ ጠይቆ ምርመራውን በተሳካ ሁኔታ መጨረስ ይችል ነበር ፖሊስ። ስለዚህ አሁን ፖሊስ ያንን ስራ ሰርቷል ወይ? አልሰራም። አልሰራም ነው የምለው እኔ። ምርመራን የሚመራው ማን ነው? አቃቢ ህግ ነው። የአማራ ክልል አቃቢ ሕግ መስሪያ ቤት፣ የባህር ዳር ከተማ የአቃቢ ሕግ መስሪያ ቤት ይሄን ሰርቷል ወይ? I don't think so, I don't think so። ፖሊስን በሚገባ ማዘዝ የነበረበት ማን ነው? የአቃቢ ሕግ መስሪያ ቤት ነው። ፖሊስ እኮ ታዛዥ ነው። ምርመራው የሚመራው ማን ነው? አቃቢ ሕግ ነው ምርመራው የሚመራው። ከሳሽ ማን ነው? አቃቢ ሕግ ነው። ስለዚህ አቃቢ ሕጉ ይሄንን በደንብ አድርጎ መርተዋል ወይ? I don't think so፣ አይመስለኝም። ምላሼ ይሄ አሁን ጠንቋይ ቤት ሄደ ምናምን ቡዳ ነው አላት ምናምን፣ እሱ ራሱ ቡዳ ነው፣ ቡዳ ነው ምናምን ነገር የሚባለው ሰው ራሱ ቡዳ ነው። ግን አሁን እሱ ቀጥታ ልጅቷ ሞታለች አይደለ? ለፖሊስ inform ማድረግ ነበረበት። ሄዶ እንደዚህ እንደዚህ አይነት ሰው ይዞልኝ መጥተው፣ የሞተች ህፃን ይዞልኝ መጥተው ነበረ ብሎ ለፖሊስ መጠቆም ነበረበት። እኔ ባይሆን አሁን ምናልባት አፏ ላይ ምናምን ተገኘ ምናምን ተገኘ ሲባል ጥርጣሬ ዝም ብሎ ውስጤ ላይ ያደረው ጥርጣሬ ምንድን ነው መሰለሽ? ያደረው ጥርጣሬ እቺ ልጅ የሆነ አካሏንስ ወስዶባት ቢሆን፣ ኩላሊቷ ወጥቶስ ቢሆን።
Tap tap አድርጉ። Copy link
Tap አድርጉ ቤተሰብ፣ copy link ይዞታል ኔትወርክ።
እስከዛ እናንተ አውራ ወዳጆች።
እኔ ግን ቤትዬ ምን ሰምታችኋት ከሆነ ሴትዮዋ ዛሬ የሆነ አዲስ information ሰምቻለሁ። እኔ እህትየው ስትናገረው ነበር። መኪናው ከየት እንደመጣና ቀን በመኪና ይዘን ሄድን አለች። አይሱዙ ነው ያለችው የሆነ ነገር ገብቶሻል እንዴ? መኪናው ከመጣ ባልየው ደውሎ ና ና ሆስፒታል ውሰድልኝ ብሎ ካለው መጥቶ አይወስድም እንዴ? ወንጀል እንደሰራ ያውቃል። ገባችሁ? ይህን ነገር እኔ በጣም ተጠራጥሬያለሁ። መኪና ግን ይዘው ሄደዋል በመኪናው።
አለው።
አዎ መጥተዋል፣ መጥተዋል።
አለ።
ነጥቆኝ ነበረ፣ ነጥቆኝ ነበረ። እንትን ነው connection ኔ ከ 4G ወደ 3G ዝቅ አለ። So አሁን ይሄ ቡዳ የሚባለው ነገር በራሱ ለፖሊስ inform ማድረግ ነበረበት። እሱም ተጠርጣሪ ነው፣ አንድ ተጠርጣሪ ነውና እሱንም በቁጥጥር ስር አውሎ ፖሊስ ቀጥታ ምርመራውን ማድረግ አለበት የሚል ጽኑ የሆነ አቋም አለኝ። Okay፣ እንግዲህ አሁን ምርመራው እንደ አዲስ ምናልባት የሚደረግበት እንኳን ስርዓት እንኳን የለም፣ የህግ ስርዓት የለም። ያው አንድ ጊዜ ነገሩ ፍርድ አግኝቷል። የይግባኝ ሰሚው ፍርድ ቤት ግን ነገሩን እንደ አዲስ አንስቶ አይቶ ክርክሮችንም ሊያደርግም ይችላል። Like አሁን ገና ክርክሮችም ሊደረጉ ይችላሉ። እንደ አዲስ ምስክሮችን፣ የቀሩ ምስክሮችንም ሰምቶ የተሻሻለ ክስም እንዲቀርብም ማድረግ ይችላል። የጠቅላዩ ፍርድ ቤት ምንም የሚያግደው የህግ ድንጋጌ የለም። ይሄ አሁን public interest ም ስለሆነ፣ public interest ማለት ይሄ ህዝብን የሚጎዳ ወንጀል ስለሆነ ማለት ነው። Okay፣ ግን አሁን እንደገና ግን ተመልሶ ወደ ኋላ ግን ከፍተኛ ፍርድ ቤት ላይ ምንም የሚደረግለት ማሻሻያ የለም እና ምናልባት አሁን እስካሁን ድረስም ያልተከሰሱ እኚህ ሰዎችም ፖሊስ እንደ አዲስ መዝገብ አደራጅቶባቸው ሊከሳቸው ይችላል።